የተመሰገነ ይሁን። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። በጣም ደስ ብሎኛል። እግዚአብሔር ይመስገን። የዛሬ ጥናታችንን ማለት ነው አሁን ጸልየን እንጀምራለን ማለት ነው። እሺ፣ እግዚአብሔር ክብሩን ይውሰድ። አባታችን ሆይ፣ በነገራችን ላይ ስንጸልይ ጸሎት ማለት እንትን አይደለም፣ የሆነ የተለየ ነገር አይደለም። ማውራት፣ ከአባታችን ጋር መነጋገር ማለት ነው። ማለት ጸሎት ያስባለው ነገር ከእግዚአብሔር ጋር ስለሆነ ነው። ከእናንተ ጋር አሁን እየተነጋገርን አይደለ? ከእግዚአብሔር ጋር የምንነጋገረው ንግግር ግን ጸሎት ይባላል። ስለዚህ አሁንም አባታችንን እናናግረው። እስቲ ጸሎት የሚለውን ስም እንቀይርና እስቲ አባታችንን እናወራው እስቲ። ስለዚህ አባታችንን አውርተን እንጀምር ማለት ነው። ጸልየን እንጀምር የሚባለውን እስቲ አባታችንን አናግረነው እንጀምር ብለን በሚለው ቃል እተካዋለሁ ማለት ነው። እሺ፣ አባታችንን እናናግረው። አባታችን ሆይ፣ በእውነት እስካሁን ረድተህናል፣ ቀኑን አሳልፈህናል፣ አገዝከን፣ ደገፍከን፣ ጸጋህ በዛልን። አባታችን ሆይ፣ ደግሞ ይኸው በፊትህ አንተ ልናወራህ እንደዚህ ከአንተ ልንሰማ፣ ከአንተ ጋር ልንነጋገር፣ በአንተ እቅፍ ውስጥ በአንተ ሀሳብ ውስጥ ሆነን ጌታ ሆይ ከአንተ ልንማር በፊትህ አለንና ከኛ ጋር ስለሆንክ እናመሰግንሃለን። አባታችን ሆይ አስተምረን፣ ምከረን፣ አሳድገን፣ በቃልህ አሳድገን፣ በምክርህ አሳድገን። ማጃታ ካባራና ማሲያ ኤጌንታ ኤሪቫሃንታ ጌታ አባታችን ሆይ አንተ አምላካችን ነህ፣ እውቅና እሰጥሃለሁ። በእኔና በእህቶቼ እዚህ ህብረት ውስጥ በሚከታተሉት ሁሉ አባ አንተ ጌታችን ነህ፣ ጌታችን ነህ፣ አምላካችን ነህ፣ መኖሪያችን ነህ፣ መደገፊያችን ነህ፣ መታመኛችን ነህ። እውቅና እንሰጥሃለን። ተመስገን፣ ተመስገን አባቴ ሆይ፣ ተመስገን አምላካችን ሆይ፣ እናመሰግንሃለን፣ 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 እናመሰግንሃለን። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። አንተ ስትከብር ጌታ ስትሞገስ፣ ከፍ ከፍ ስትል ኢየሱስ ስትወደስ እደነቃለው፣ ጥማቴ ይህ ነው፣ ክብርህንም ሳይ ጌታ እደሰታለው። እኔ አመሰግንሃለው፣ እናመሰግንሃለን፣ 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 እናመሰግንሃለን። አይሬ ባህዳጋስ መዲነ ሚንዳ ጌታ እግዚአብሔር ሆይ ተመስገን፣ ተመስገን። በእውነት በእውነት አንድ ነገር በሉት ከልባችሁ ከኔ ጋር አብራችሁ ተስማምታችሁ አሜን በሉ። ለምን መሰላችሁ? እግዚአብሔር ጤና ሰጥቶናል፣ ሰላም ሰጥቶናል፣ እረፍት ሰጥቶናል። በእውነት ጤንነት ቀላል ነገር አይደለም። አባቴ ጤንነት ለእኔ ቀላል ነገር አይደለም፣ ለእህቶቼ ቀላል ነገር አይደለም። ጤንነት በጣም ትልቅ ነገር ነው። ከራስ ፀጉራችን እስከ እግር ጥፍራችን እግዚአብሔር ማጆርኪን ዳሊቫና በጉያ ሸሽገህናል፣ ደብቀህናል ከዚህ ክፉ ነገሮች ሁሉ ዘመናት። እግዚአብሔር ሆይ ከብዙ በሽታ፣ ከብዙ ሐዘን፣ ከብዙ ክፉ ነገር ጠብቀህናል። ስለሰጠህን ጤንነት፣ በክርስቶስ ስለከፈልክልን ዋጋ እናመሰግንሃለን። ተመስገን። በእውነት ልንገራችሁ፣ አንድ ነገር ልንገራችሁ፣ ጤንነት ቀላል ነገር አይደለም። የታመመ ሰው እዩ። በጣም ብዙ ሰው ጤንነትን ይመኛል። ምንም ነገር አይደለም። በአሁኑ ሰዓት የሚፈልጉት አንዳንድ ሰዎች እንደው ከዚህ በሽታ ድኜ ነው የሚሉት። እንደው ከዚህ በሽታ ድኜ ከዚህ ሆስፒታል ወጥቼ የሚሉ ብዙ ሰዎች አሉ። አንዳንዱ በጣም ከባድ በሽታ በቃ ገንዘቡን ይገፈግፋል፣ መድኃኒት አጥቶ ብዙ ሆስፒታል ይዞራል። አረ እግዚአብሔር ማይካሬቫኖ እግዚአብሔር ያረክልን ዋጋ ቀላል አይደለም። ጤንነት ቀላል አይደለም።
ደግሞ ሰላም ሰጥቶናል። ብዙ ሰው እኮ ተጨንቋል በዚህ ሰዓት። ወይኔ ጉዴ፣ ልጠፋ ነው፣ ገንዘቤ አሁን እንዴት ነው የምሆነው፣ እንደዚህ አይነት ነገር ውስጥ ነው ያለሁት፣ ቀጥሎ ምን ልሆን ነው እያለ በጣም ብዙ ሰው ጭንቀት ውስጥና በቃ የተለያየ ጭንቀት ውስጥ አለ። እንዲህ ብሆንስ፣ እንዲህ ባረግስ፣ ባይበቃኝስ፣ ቢጎልስ፣ ባይሳካስ፣ እንደዚህ ቢሆን፣ በጣም በብዙ ሰው ጭንቀት ውስጥ ነው ያለው። እኛ ግን በእግዚአብሔር እርፍ ማለት ችለናል። አባት ሆይ በክርስቶስ ኢየሱስ ሰላም የሰጠህን፣ እረፍት የሰጠህን፣ ደስታችን ኢየሱስ ነው። ደስ ብሎናል፣ በቤትህ ደስ ብሎናል። ካንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን፣ ንገስልን። አምሮብናል በቤትህ ጌታ ሆይ። ይሄ ሁሉ የሆነው በክርስቶስ ኢየሱስ ነው። አምሮብናል፣ ሰላም ሆነናል፣ ደስ ብሎናል። ጌታ ሆይ አንተ ባትረዳኝ ኖሮ ጠፍቼ ነበረ ድሮ። አባብዬ አንተ ባትረዳኝ ኖሮ ጠፍቼ ነበረ ድሮ። ጠፍተን ነበር ድሮ አንተ ባትረዳን ኖሮ። ጌታ አንተ ባትረዳን፣ አንተ ከጎናችን ባትኖር። በነገራችን ላይ አንድ ነገር ልንገራችሁ፣ ዛሬ ትላንትና ብቻ አይደለም፣ ነገም እግዚአብሔር ከኔ ጋራ ነው። ከነገ ወዲያም እግዚአብሔር ከኔ ጋራ ነው። አይጥለኝም፣ አይጥልሽም። በነገራችን ላይ ነገም እግዚአብሔር ከአንቺ ጋራ ነው። ክፉ አያገኝሽም፣ ክፉ አያገኝህም። ይኸውላችሁ በእርግጠኝነት ልንገራችሁ፣ እሱ ምን አለ መሰላችሁ? እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ አለ ጌታ። ከኛ ጋር ብቻ ሳይሆን ከወደፊት ትዳራችን ጋር፣ ከወደፊት ልጆቻችን ጋር፣ ከወደፊት ዘር ማንዘሮቻችን ጋር ኢየሱስ አለ። በቃ እድሜ ዘመናችን በሙሉ እግዚአብሔር ከኛ ጋራ ነው። አትጠራጠሩ። እኔ አልጠራጠርም። እግዚአብሔር ከኔ ጋራ ነው። ከኔ ጋራ ነህ እድለኛ ነኝ። ከኔ ጋራ ነህ እድለኛ ነኝ። ከኔ ጋራ ነህ፣ በእኔ ውስጥ አለ እድለኛ ነኝ። በእኔ ውስጥ አለ እድለኛ ነኝ። በእኔ ውስጥ አለ። እግዚአብሔር ከኔ ጋራ ነው። እግዚአብሔር ከኔ ጋራ ነው። እስቲ ከኔ ጋራ ነው እግዚአብሔር የምትሉ ሰዎች የምትስማሙ፣ በእውነት እግዚአብሔር ከኔ ጋራ ነው። አባቴ ሆይ አንተ ከኔ ጋር ነህ። አንተ ከኔ ጋር ባትሆን ሰዎች እንኳን በእኛ ላይ በተነሱ ጊዜ፣ አቤት በእኛ ላይ ቁጣቸው በነደደ ጊዜ፣ አቤት እግዚአብሔር፣ እረ በጌታ በኢየሱስ። በነገራችን ላይ የማትጠብቁት ሰው፣ ከእናታችሁ የተወለደ ሰው እንኳን ለእናንተ ሳያውቀው ክፉ ያደርግባችኋል። በእናንተ ላይ ክፉ ሊያወራ ይችላል። በቃ እኮ እሷ እኮ እሷ እኮ እያለ በጣም ቅርብ የምንላቸው ሰዎች እንኳን ጠላት ሊጠቀምባቸው ይችላል። እነሱ ግን አውቀው አይደለም እኮ፣ እነሱ እኮ ጠልተውን አይደለም፣ ግን ጠላት ስለሚጠቀምባቸው ነው። እኔ አንዳንድ ነገሮች ምናልባት ወደፊት ካለፈ በኋላ ልነግራችሁ እችላለሁ። እና ቀላል ምንም እኮ ሳናረጋቸው ከመሬት ተነስተው በእኛ ላይ ክፉ የሚያወሩብን አንዳንድ ሰዎች ሊኖሩ ይችላሉ። ምንም ሳናረጋቸው በቃ እኛ ላይ ጥምድ ሊያደርጉን ይችላሉ። ግን እግዚአብሔር ለጥርሳቸው ንክሻ አሳልፎ አይሰጠንም። እግዚአብሔር አባታችን ነው። አምላካችን ለጥርሳቸው ንክሻ አሳልፎ አይሰጠንም። እግዚአብሔር ደግ ነው፣ ይጠብቀናል። ቸር ነው መድኃኔዓለም። ጌታ ደግ ነው። እግዚአብሔር ይረዳናል፣ ይጠብቀናል፣ ገና ያኖረናል፣ ያኖረናል። እግዚአብሔር ደግ ነው። እኔ አውቃለሁ፣ አምነዋለሁ፣ አምነዋለሁ። እግዚአብሔር መልካም ነው። መልካም ነህ ለኔ አባቴ፣ መልካም ነህ ለኔ አባቴ፣ ታስብልኝ የለም ወይ አንተም ልጄ ብለህ ሁልጊዜ ለኔ መልካም ነህ። መልካም ነው እግዚአብሔር። መልካም ነህ ለኔ አባቴ፣ መልካም ነህ ለኔ አባቴ፣ ታስብልኝ የለም ወይ አንተም ልጄ ብለህ ሁልጊዜ ለኔ መልካም ነህ። መልካም ነህ። እስቲ መልካም ነህ አምላኬ ሆይ በሉት። እስቲ መልካም ነህ እግዚአብሔር ሆይ በሉት። እግዚአብሔር መልካም፣ እግዚአብሔር መልካም ነህ አባታችን፣ አንተ መልካም ነህ። መልካም ሀጃቴ ብራና ካንተላባስ መልካምነትህን እግዚአብሔር ሆይ አንተ ደግ ነህ።
እግዚአብሔር ሆይ መልካም ነህ አንተ። አቤት እግዚአብሔር አባታችን ሆይ አንተ መልካም ነህ፣ ረዳታችን፣ ደጋፊያችን አንተ ነህ። እግዚአብሔር ሆይ እናመሰግንሃለን። ተመስገን፣ ተመስገን፣ ተባረክ። አባት ሆይ እናከብርሃለን፣ ተመስገንልን ጌታ ሆይ። በእውነት ሌላ የምንሰጥህ ቢኖር እንሰጥህ ነበር፣ ግን ምንም የምሰጥህ ነገር የለኝም። አንድ ነገር በዚህ ሰዓት ግን እሰጥሃለሁ፣ ምስጋና እሰጥሃለሁ። ተመስገን አባት ሆይ እናመሰግንሃለን። ስለ እጹብ ተመስገን፣ ስለ ሊዱ ተመስገን። እግዚአብሔር ሆይ ስለ እጅጋየሁዬ ተመስገን። አባት ሆይ ስለ አበራሽዬ ተመስገን፣ ስለ ገነትዬ ተመስገን። አባት ሆይ እዚህ ህብረት ላይ ስላሉት ሁሉ ቅዱሳን፣ እዚህ ህብረት ስለሰጠኸኝ ስለ 8000 በላይ ምእመናን እግዚአብሔር ሆይ ተመስገን። አባት ሆይ ስለ ሁሉ እነሱ ላያመሰግኑ የረሱ ሰዎች ካሉ እንደው ስለ እነሱ ጌታ ሆይ እማልዳለሁ። በኢየሱስ ስም አመሰግንሃለሁ። ያልጠፉት ከአንተ ምሕረት የተነሳ ነው። እግዚአብሔር አንተ መልካም ነህ። እንዳንተ ያለ የለም። እንደ እግዚአብሔር ያለ የለም። እውነት እንደ እግዚአብሔር የሚሆን ለኛ ማንም የለም። እግዚአብሔር አንተ መልካም ነህ። አንተ መልካም ነህ። እውቅና እንሰጣለን። እግዚአብሔር መልካም ነህ። ይሁንልኝ ብዬ የተሟገትኳቸው ባለፈው ዘመኔ እረ ብዙ ናቸው። ጊዜ ፈጀሁ እንጂ ከወዲህ ከወዲያ ምን ጥልቅ አስብሎኝ ከቶ ባንተ ሙያ። ትክክል ነህ ጌታ በስራህ ጻድቅ ነህ። አንተ አትታም እግዚአብሔር አንተ አትታወቅም። በእውነት አንተ እጅግ ታላቅ አምላክ ነህ። እግዚአብሔር ሆይ ተመስገን። ክብር ለስምህ ይሁን። እናመሰግንሃለን። ይኸውላችሁ አንድ ነገር ልንገራችሁ። እናንተ የማታዩት እግዚአብሔር እየጠበቃችሁ ያለ ነገር አለ። ስንት ነገር እየከለለን ነው። በስንት ነገር እየጠበቃችሁ ነው በእውነት እንጂ ጠላት እኮ ጠምዶ ሊጥለን ስንት ቦታ ዋሻ ጠበቀን። ግን እግዚአብሔር ስንት ቦታ ሳናቅ ረግጠነው አለፍነው። እንደ ቀላል ነገር ጠላትን ረግጠን ያለፍነው፣ እንደ ቀላል ነገር ጎልያድ የሚዘረረው ከእግዚአብሔር ብርቱ ክንድ የተነሳ ነው። ከእግዚአብሔር ብርቱ ኃይል የተነሳ ነው እንጂ ከራሳችን አቅም አይደለም። ከእግዚአብሔር ብርታት ነው። እግዚአብሔር እንዴ ማን በእኛ በየትኛው አቅማችን እግዚአብሔር ሆይ አንተ ባትረዳን ኖሮ ማን ነው ከኛ? ማን ነው? ማን ነው? ማን ነው እንዳንተ? ማን ነው እንዳንተ ያለ ማን ነው ለኛ? እግዚአብሔርን የሚመስል ለኔ ማንም የለም። እንደ አምላኬ ያለ ለኔ ማንም የለም። በእውነት እግዚአብሔር አንተ ነህ ረዳቴ፣ አንተ ነህ ደጋፊ፣ አንተ ነህ መኖሪያዬ፣ የዘላለም አምላክ። ተስፋ የማደርገው በአንተ ነው። እግዚአብሔር ሆይ በመውጣት መግባቴ አንተ ነህ። እኔ በጣም ይገርመኛል። ብዙ ሰው ከውጭ ያየናል፣ ውስጣችንን ብዙ ነገር አያውቅም። እና እንዲህ አምሮብን በጣም ተውበን የምንመጣው የምንወጣው የምንገባው ማለት ነው ከእግዚአብሔር ሞገስ የተነሳ እንደሆነ አያውቁም እንጂ ብዙ የሚቆጠር ነገር ስላለን አይደለም። እግዚአብሔር ሞገስ ስለሆነ ነው። ሞገሴ አባቴ አንተ ነህ። እግዚአብሔር ሞገሴ ነው። እግዚአብሔር ብርታቴ ነው። እግዚአብሔር አቅሜ ነው። እግዚአብሔር ጸጋዬ እንጂ ብዙ ሰው እኛን ያብጠረጥረናል። ጸጋ እንዲህ ችግር፣ ጸጋ እንዲሆነ ብዙ ነገር ያወጡናል፣ ያወርዱናል፣ ከፍ ያደርጉናል፣ ከዛ ዝቅ ያደርጉናል። እኛ ሰው ዝቅ ስላደረገን፣ ሰው ከፍ ስላደረገን ከፍ አላልንም። ሰው ዝቅ ስላደረገን ዝቅ አንልም። እግዚአብሔር አንዴ በክርስቶስ ኢየሱስ ከፍ ያለ ስፍራ አስቀምጦናል። ማንም አያወርደንም፣ ማንም ከፍ አያደርገንም። ማንም ስላጨበጨበ ከፍ አንልም። ማንም ስላወገዘን ዝቅ አንልም። Already እግዚአብሔር አስቦናል በክርስቶስ ኢየሱስ። እግዚአብሔር ዳግም ወልዶናል፣ ዳግም ተወልደናል። አባቴ ሆይ አንተ አምላክ ሆነህኛል። እግዚአብሔር አንተ ረዳት ሆነህናል። እናመሰግንሃለን። ተመስገን።
ሬ ማኪያ ቫንቶራ ባሺራ ቫንታ ላጊራ ማሲያ ላቫንቶራ ላባዲኔ ሜጋንታ ሪና ማጋልዳና ማሃዶስ ቢራ ጂንዳ ላጋንዳ ኤሪ ባላባሴ ሬቤገንዳ ላዳማራ ላባንዶ እግዚአብሔር አታንዳማ ጁሪ ጋሊ ቫንታራ ባሲያ ሄሬ ባላባላባዱምባራ ባህዲጋ ላቫንቲያስ። እግዚአብሔር አምላካችን ሆይ ተመስገን፣ ለዘላለም እናመሰግንሃለን። አቤት ብርታታችን አቅማችን እግዚአብሔር ነው እንጂ አቅማችን፣ ብዙ ሰው አቅሙ ገንዘቡ ነው። ብዙ ሰው አቅሙ ዘመዱ ነው። ብዙ ሰው አቅሙ የተለያየ እውቀቱ ነው። ብዙ ሰው እንደሆነ ይሰማኛል። በእውነት ነው የምነግራችሁ፣ ከእውቀት እግዚአብሔር እውቀትን ከፍሎ እየሰጠኝ፣ ከጥበብ እግዚአብሔር ጥበብን እየሰጠኝ፣ ከምንም ነገር እግዚአብሔር ካለው ነገር እያካፈለኝ የኔ ሀብት ክርስቶስ ኢየሱስ ሆኖልኛል። ለኔ ትልቅ ተስፋ መተማመኛ ጌታዬ ነው። ጌታዬ ነው፣ ጌታዬ ነው፣ ጌታዬ ነው የምትሉ ከኔ ጋር የምትስማሙ፣ ለኔ መኖሪያዬ የዘላለም አምላክ ነው የምትሉ ከኔ ጋር በእውነት እናመሰግነዋለን፣ ጌታን እናከብረዋለን። ክብር ይገባዋል። ክብር ይገባሃል፣ ክብር ምስጋና፣ ክብር ምስጋና፣ ክብር ምስጋና፣ ዛሬም ለዘላለም ላንተ እንደገና፣ ላንተ እንደገና፣ ላንተ እንደገና፣ ምስጋና ምስጋና፣ ዝማሬ ዝማሬ፣ በእልልታ በእልልታ፣ በሽብሸባ በሽብሸባ ይዤ ወደ ማደሪያው ልግባ፣ ይዤ ወደ መቅደሱ ልግባ። ደስ ደስ ይለኛል እግዚአብሔርን ስጠራው፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩ ታምራቱን አስቤ። ደስ ደስ ይለኛል እግዚአብሔርን ስጠራው፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩ ታምራቱን አስቤ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ትናንትና እግዚአብሔር ያስተማረኝን ነገር ልንገራችሁ። መጽሐፍ ቅዱስ ላይ ተአምራታት በሙሉ የተጻፉት ዮሐንስ ወንጌል ምዕራፍ 1 እስከ ምዕራፍ 12 ሰባት ተአምራቶች ጻፈና ከምዕራፍ 12 እስከ መጨረሻው ምዕራፍ ግን አንድ ተአምራት ሳይጽፍ ቀረ። ማለት ምክንያቱም አለ ዮሐንስ ተአምራትን በሙሉ ጽፎላቸው አላመኑም። ማለት የተአምራት ጉዳይ አይደለም። ለካ የእግዚአብሔር ሐሳብ የእግዚአብሔር ዓላማ ተአምራት ኢየሱስ ክርስቶስ ምንም የተለየ ተአምራት ሳይሆን ያደረገው ብሉይ ኪዳን ላይ የተፈጸሙትን ተአምራት፣ ስለ ክርስቶስ ኢየሱስ የተናገሩትን፣ ስለ መሲሁ የሚጠቁሙትን ተአምራት እንጂ ሰው ለማስደነቅና ለማስገረም አንድም ተአምራት አላደረገም። ለሰው አድናቆትና ለሰው ጭብጨባ አይደለም ኢየሱስ ተአምራትን ያደረገው፣ ትንቢት ይፈጸም ዘንድ ነው። ዓላማ አለው። እሱ የመጣበት ዓላማ አለው የሚፈጸም። ይኸውላችሁ የትኛውም ተአምራት ኢየሱስ ያደረገው ትንቢት ይፈጸም ዘንድ ነው። ኢየሱስ ክርስቶስ ጌታ እንደሆነ እንድናምንበት ነው። እሱ ጌታ እንደሆነ፣ የዓለም መድኃኒት እንደሆነ፣ አዳኝ እንደሆነ እንድናምንበት ነው። እሱ እውነተኛ ጌታ እንደሆነ፣ እግዚአብሔር የተላከ የእግዚአብሔር አምሳል ምሳሌ፣ የእግዚአብሔር መልክ ማሳያ ኢየሱስ እንደሆነ፣ እንደ ኢየሱስ ስታንዳርድ እንድንኖር፣ ያለ ፍርሃት ያለ ስጋት ማዕበልና ወጀቡን ሳንፈራ ሁልጊዜ በሱ ተማምነን እንድንኖር እውነተኛ ጌታ እሱ ረዳታችን፣ ጉልበታችን፣ አቅማችን፣ መመኪያችን ማጄር ኪራባንዳላቦስ እግዚአብሔር አምላካችን ሆይ ክርስቶስ ኢየሱስን የሰጠህን እናመሰግንሃለን። መንፈስ ቅዱስ ሆይ የበለጠ በእኛ ውስጥ ደግሞ ክርስቶስን ግለጠው። የበለጠ ኢየሱስ ይታይ፣ ደምቆ ደምቆ ይታይ። እናመሰግንሃለን። ስምህ የተባረከ ይሁን። አቤቱ እናመሰግንሃለን፣ እናመሰግንሃለን። ስምህን እንጠራዋለን፣ እንጠራዋለን።
አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራዋለን፣ እንጠራዋለን። ከፍ ከፍ አድርገን አንተን አክብረን ታላቅ ስምህን ደጋግመን ጠርተን ዝማሬያችን መስዋዕት ሞልቶ ታሸተዋለህ ልክ እንደ ሽቶ። አቤቱ እናመሰግንሃለን፣ እናመሰግንሃለን፣ ስምህንም እንጠራዋለን፣ እንጠራዋለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ክብሩን ሁሉ እግዚአብሔር ጠቅልሎ ይውሰድ። ሁሉ ለስሙ ክብር ይሁን። ብንኖር ለእግዚአብሔር ክብር፣ ብንሞትም ለእግዚአብሔር ክብር ነው። እግዚአብሔር ሆይ ተመስገን። የረዳህን አንተ ነህ፣ ደግሞ የምትረዳንም አንተ ነህ። እውቅና ሰጠነ። እግዚአብሔር ሆይ ያለ አንተ አንዲት ነገር የለንም። ያለ አንተ ለእኔ ማን ሊሆነኝ? ጌታ ሆይ ፍቅርህ ልቤን ገዛኝ። ፍቅርህ እኮ ነው ላፌ መፍቻ፣ የማትለወጥ አንተ ብቻ፣ የማትለወጥ አንተ ብቻ ጌታ። ያለ አንተ ለእኔ ማንም የለኝም። ጌታ ሆይ አንተ ነህ ለእኔ ረዳቴ፣ ረዳቴ አንተ ነህ። ያለ አንተ ለእኛ ማንም የለንም ጌታ ሆይ። እስቲ ያለ እግዚአብሔር ማንም የሌላችሁ ሰዎች በእውነት እግዚአብሔር አንተ ነህ ለእኔ ያለኸኝ የምትሉ ሰዎች ከኔ ጋር በእውነት አንተ ነህ ለእኔ መኖሪያዬ፣ መኖሪያዬ የዘላለም አምላክ፣ በእውነት ያለ አንተ ለእኔ ማንም የለኝም። መኖሪያዬ የዘላለም አምላክ እግዚአብሔር አንተ ነህ። ደግሞ ያለ አንተ ለእኔ ምንም ማንም ተስፋ የማደርገው ማንም የለኝም። እውቀቴን፣ ጉብዝናዬን፣ ቁንጅናዬን፣ እንደዚህ ነገሬን፣ ወጣትነቴን የሚሉ ብዙ ሰዎች ሊኖሩ ይችላሉ የሚመኩበት። እኔና እናንተ ግን መኖሪያችን መመኪያችን እግዚአብሔር ነው። እግዚአብሔር መኖሪያችን፣ ተስፋ የምናደርገው በእግዚአብሔር ነው። በእውነት መተማመኛችን እግዚአብሔር መተማመኛችን። በምስጋና ሆኜ ከልቤ ፍቅሩ ታምራቱን አስቤ ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ። አቤት። እግዚአብሔር ይመስገን። ውዴ ልበልህ ሽልማቴ፣ ቤቴም ያንተ ነው ሰውነቴ። ደለደልክልኝ ያንን ጋራ፣ እንዳልሞት አርገህ እንዳልፈራ። ያላንተ ለኔ ማን ሊሆነኝ? ጌታ ሆይ ፍቅርህ ልቤን ነካኝ። ሕግህ ነበረ ያፌ መፍቻ፣ የማትቀየር አንተ ብቻ። ጸጸተኝ ዛሬ ያኛ ወራት፣ አንተን ሳላውቅህ የኖርኩበት። ፍቅር ነህ ለካ ማር ወለላ፣ ምን ሕይወት አለ ካንተ ሌላ። ያላንተ ለኔ ማንም የለኝ። ጌታ ሆይ ተመስገንልኝ። በእውነት አባት ሆይ እናመሰግናለን። እግዚአብሔር ይመስገን። አባታችን ሆይ ቀሪውን ሰዓት ጊዜ ሁሉ ለአንተ ሰጠነ። እግዚአብሔር አባታችን ሆይ አንተ ብቻ ጊዜውን ተቆጣጠር። ለአንተ ሁሉን ጊዜ ሰጠነ። አስተምረን። ደግሞ የምታስተምረን ቃል ለሕይወት ዘመናችን ሁሉ በፍሬ ይታይ ይገለጥ ዘንድ በእውነት ቃልህ በልባችን ላይ አድሮ አድጎ ፍሬ ያፈራ ዘንድ በፍሬ ይታይ ዘንድ ቃልህ ከኛ ከምንሰማው ሰዎች ጋር ይዋሃድ ዘንድ በእምነት እንዲዋሃድ በኢየሱስ ስም ጸለይኩ። የሌሉትን ባሉበት ጸጋህን አብዛላቸው። በኢየሱስ መኖር እዚህ ህብረት ውስጥ እየፈለጉ በተለያየ ነገር የተያዙትን በኢየሱስም ከተያዙበት ነገር በኢየሱስም ነፃ አውጣቸው። በጌታ በኢየሱስ ክርስቶስ ስም የትኛውም የክፉ ኃይል ሁሉ በኢየሱስ ስም የታሰረ ይሁን። ጀምረን እስክንጨርስ አንተ ከኛ ጋር አሁን። ጠላት በየትኛውም አቅጣጫ ተማምለው የወጣ የክፉ ኃይል በኢየሱስ ስም ተቃወም ነው። እግዚአብሔር አንተ ተመስገን። ሁሉ ለስምህ ክብር ይሁን። ሁሉ ለአንተ ክብር ይሁን። እግዚአብሔር ሆይ በዩቲዩብ የምንለቀው መልእክት ደግሞ ለብዙዎች እንዲደርስ ብዙዎችን ደግሞ እንዲያጽናና ቃልህ ጉልበት አቅም እንዲሆን እግዚአብሔር ሆይ በዚህ ህብረት ውስጥ መግባት ያልቻሉት ቦታ አቅጣጫውን የጠፋቸው ምንም ነገር ያሉ ባሉበት ይሄ ቃል ይሄ ድምፅ እግዚአብሔር ሆይ ለብዙዎች እግዚአብሔር ሆይ የእምነት መልእክት ሆኖ እግዚአብሔር ሆይ ካሉበት ነገር ሁሉ ነፃ አውጥቶ የትኛውም ክፉ መንገድ እግዚአብሔር ጠብቆ እግዚአብሔር ሆይ በኃይል በጉልበት እንድታወጣ ጉልበት እንድትሆናቸው ጸጋ እንዲበዛላቸው በኢየሱስ ስም ጸለይ። እግዚአብሔር ሆይ አሁን ከሚነገረው ትምህርትና ከሚነገረው ቃል ከአንተ ብርታት ቃልና ኃይል የተነሳ በኢየሱስ ክርስቶስ ስም ለብዙዎች መጽናናት፣ ለብዙዎች ጉልበት፣ ለብዙዎች ኃይል ይጨመር ዘንድ በኢየሱስ ስም ጸለይኩኝ። በናዝሬቱ በኢየሱስ ስም የትኛውም የበሽታ ኃይል አሁን ይህንን ድምፅ ሲሰማ እግዚአብሔር ሆይ በበሽታ ኃይል ተጠቅሞ የያዘ የትኛውም የበሽታ ኃይል በጌታ በኢየሱስ ክርስቶስ ስም ኃይል የተሰበረ ይሁን። በክርስቶስ ኢየሱስ ስም ኃይል የተሰበረ ይሁን። በሽታ ኃይል እግዚአብሔር ሆይ አመሰግንሃለሁ። ከየትኛውም በሽታ ነፃ ስላወጣቸው አመሰግንሃለሁ። በክርስቶስ ኢየሱስ ስም የትኛውም በሐዘን የተጎዱ ሰዎች፣ ሐዘን ልባቸውን ያጎዳቸው ሰዎች በኢየሱስ ስም ከዚህ ሰዓት ጀምሮ የሐዘንን መንፈስ ከሐዘን ስብራት በኢየሱስ ስም ይጠገኑ ዘንድ ጸለይኩኝ። በጌታ በኢየሱስ ስም በየትኛውም ተስፋ መቁረጥ ውስጥ ያሉትን እግዚአብሔር ሆይ ከዚህ በኋላ ምንድነው ተስፋዬ ብለው በጣም በተስፋ መቁረጥ ውስጥ ያሉትን እንዲሁ እግዚአብሔር ሆይ ምንም ነገር መስራት ያስጠላቸው በየትኛውም ድብርት depression ውስጥ ያሉትን ዱካክ ውስጥ ያሉትን በየትኛውም አይነት ተስፋ መቁረጥ ውስጥ ያሉትን እግዚአብሔር ሆይ ተስፋ የምታለመለምን የልምላሜ የመንፈስ እግዚአብሔር ሆይ ተስፋን የሰጠህ እግዚአብሔር የታመንክ ነህና በኢየሱስ ክርስቶስ ስም የተስፋ መቁረጥ ከነሱ የተሰበረ ይሁን። በኢየሱስ ስም እግዚአብሔር ሆይ ጉልበት ሁናቸው፣ አቅም ሁናቸው። ወጣቶችን ለወጣቶች ድረስላቸው እግዚአብሔር። ወጣት የትኛው አይነት ሱስ የኢንተርኔት ሱስ ውስጥ ሊሆን ይችላል። እግዚአብሔር የተለያየ የብልግና ፊልም ይሄ pornographic ፊልም ውስጥ addiction ውስጥ ያሉትን ሊሆን ይችላል። እግዚአብሔር በየትኛውም ሁኔታ እግዚአብሔር በተለያየ አይነት ወጥመድ ውስጥ ተይዘው ያሉትን ካሉበት ወጥመድና እስራት በኢየሱስ ስም የተሰበረ ይሁን። ወጥመዱን ስበርላቸው በኢየሱስ ስም። እግዚአብሔር የትኛውም ትዳር በር የተዘጋባቸው በኢየሱስ ክርስቶስ ስም የትዳር በሮች ይከፈቱ በኢየሱስ ስም። የትኛውም የተዘጋ ማህፀን መውለድ ያልቻሉትን ሁሉ እግዚአብሔር ሆይ በኢየሱስ ስም ልጆችን ስጣቸው፣ ፍሬያማ አድርጋቸው በኢየሱስ ስም። እግዚአብሔር ሆይ በገንዘብ ችግር ምክንያት በጣም ችግር ውስጥ ያሉትን እግዚአብሔር ሆይ በኢየሱስ ስም የገንዘብ ችግራቸውን ፍታላቸው በኢየሱስ ስም። እግዚአብሔር ሆይ ማስተዋልና ጥበብ የጎደላቸው እውቀት የጎደላቸውን ደግሞ እግዚአብሔር ሆይ በማስተዋልና በእውቀት በጥበብ መንፈስ በኢየሱስ ስም ሙላቸው። እግዚአብሔር ሆይ ጸሎቴን ስለሰማኝ አመሰግንሃለሁ። ጸሎቴን ደግሞ ስለምትሰማኝም አመሰግንሃለሁ። አንተ ደግሞ ከኛ ጋር ከዚህ በኋላም ስለምትሆን አመሰግንሃለሁ። ክብር ሁሉ በሰማይ በምድር ለአንተ ተጠቅልሎ ይሁን፣ ባከበርከው በወደድከው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ። ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። አላሰብነውም። እግዚአብሔር ይመስገን። በጣም ጥሩ የጸሎት ሰዓት ሰጠን። አንድ 28 ደቂቃ ወሰድን መሰለኝ። እግዚአብሔር ግን የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። እሺ፣ በነገራችን ላይ የሚገርም ጥናት ነው ዛሬ የምናጠናው። እግዚአብሔር ይባርከው። በእውነት እግዚአብሔር ባርኮ ለበረከት ያድርገው። ሄኖክ ነጋሽ አሊ ይባላል። እግዚአብሔር ጸጋውን ያትረፍርፍለት፣ ያብዛለት። በኢየሱስ ስም የተባረከ ይሁን። መንገዱን፣ ህይወቱን፣ ኑሮን እግዚአብሔር ያቅናለት በኢየሱስ ስም። ወንጌል የሚባል መጽሐፍ ነው የጻፈው። ለማመዛዘን የሚከብድ የምስራች ነው።
በቃ በአእምሮ ራሱ ለማመዛዘን ይከብዳል። ይሄ ምስራች ከበድ ያለ ምስራች ነው። ደስ የሚል ነው። በጣም የሚገርም ደስታ ብቻ ሳይሆን የሚገርም ከአእምሮ በላይ የሆነ ነው ወንጌል ማለት ብሎ ስለ ወንጌል እንግዲህ ይኸው ማጥናት ከጀመርን አመት ሊሞላን ነው ማለት ነው። Almost ይሄ ነው አመት ባይሆንም at least ከ6 ወር በላይ እንደሆነን አስባለሁ። ወንጌል የሚለው መጽሐፍ እያጠናን ማለት ነው። እና እግዚአብሔር ክብሩን ጠቅልሎ ይውሰድ። ዛሬ የምናጠናው ወንጌል ከሚለው ሐሳብ ከሚለው መጽሐፍ ላይ ገጽ 137 ላይ ቀጥለን ስንል ምንድነው? የዮሐንስ መልእክት ነው። ዮሐንስ መልእክት ላይ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 6 ላይ እንደዚህ ተብሎ ተጽፏል። በእርሱ እኖራለሁ የሚል እሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል ይላል። በክርስቶስ ነኝ ያለ ሰው ካለ ኢየሱስ እንደተመላለሰ እሱም ደግሞ ሊመላለስ ይገባዋል ነው። ይህንን ከማጥናታችን በፊት እስከ ዛሬ ስናጠና ምናልባት ጥያቄ ያላችሁ ካለ እነ ጹብዬና ሊዱዬ እጅጋየውዬም ሌሎቻችሁም ጥያቄ ያላችሁ ከታችም ጽሁፍ በጽሁፍ መሳተፍ ትችላላችሁ። እና በራሽ ነች ያለችው። ጥያቄ ያላችሁ ነገር አለ እስካሁን ድረስ ካጠና ነው ስለ ብልጽግና ስለ ማለት የሰማይ ወፎችን ተመልከቱ በሚል ጉዳይ አጥንተናል። የአብ የሆነው ሁሉ የኔ ነው ብሎናል ክርስቶስ ኢየሱስ። ያን ደግሞ ለኛ እንዴት እንደወረስን አይተናል። ብዙ ብዙ ስለ ጸጋ ባለጸጋና የተሳካለት ሰው ምን አይነት እንደሆነ እግዚአብሔር ከሱ ጋር የሆነ ሰው እንደሆነ እንጂ ብርና መኪና ሀብት ያለው ሰው ሳይሆን እግዚአብሔር ከሱ ጋር የሆነ ሰው ነው ተሳካለት የሚለው ብዙ ነገር አይተናል። ወይ ደግሞ እስከ ዛሬ የተማራችሁት ነገር ደስ ብሏችኋል ለመቀጠል spring board እንዲሆን ነው የሚባለው በእንግሊዘኛ ለመፈንጠር እንዲረዳን የምትሉት ነገር ካለ።
አይ በጣም አሪፍ ነው እንትኑ። እኔ በጣም ከረዳኝ ነገር Bible more እንዳነብና በጣም እንትን ብሎኛል። አሁን ከጽሁፌ ጋር ዛሬ እንትን ያልከን እያጠናን ነበር እና በጣም discuss እንድናደርግ ይበልጥ Bible ን ይሁን ማለት በቃ ይበልጥ እንድናነብ በጣም እያበረታታን ነው እና በጣም ደስ የሚል ነው። እግዚአብሔር ይባርክ።
አሜን።
ሁሉም የሚሳተፍ እግዚአብሔር ይባርክ እና በጣም ደስ የሚል ነው። ቀጥል ነው።
አሜን።
ጌታ ይረዳናል። እንቀጥላለን።
አሜን አሜን። ዛሬ ምን አያችሁ? ስለምን አጠናችሁ?
ማለት ዮሐንስ ምዕራፍ 2:6 ላይ ዛሬ የምናጠናው እንትኑ ማለት discuss እያደረግን ነበር አሁን እና አንደኛ ቆሮንቶስ ያልከን ጳውሎስን የሚሰሉ ምናምን የሚለው ማለት ያው በኋላ ስለምንገባበትም በሱንም እያጠናን ነበር እና በቃ ደስ የሚል ማለት በቃ ሰዓቱ እስከሚደርስ የሆነ ትምህርቱ ምኑም እንድንናፍቅ ያደረገን እንትን ነው እና በጣም ደስ ይላል።
Wow! ቀድማችሁ የዛሬና አጥንታችሁ ታላ ጉዴ ፈላ ጉዴ ፈላ። ኧረ ከእናንተ ራሱ ብዙ ነው የምማረው እኔ ራሱ በኢየሱስ ስም ደስ ሲል በጣም እድለኛ ነኝ ማለት ነው።
ያው እግዚአብሔር የረዳን ጊዜ የሰጠን ሰዓት የሰጠን እሱ ነው።
አሜን።
ይመስገን። እና በዚህ ላይ discuss እያደረግን ነበር ያው ሰዓታችን እስከሚደርስ።
Wow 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 wow!
እና ከተማርነው ትምህርት ደግሞ የዛ ቀን ጉንፋን ይዞኝ ማውራት አልቻልኩም። ስለ ብልጽግና ወንጌል የሚለው እያጠናችሁት ማለት ግማሽ ሰምቻለሁ፣ ግን ሀሳብ መስጠት አልቻልኩም። በጣም አፍኖኝ ነበር፣ እያወራውም አልሰማችሁኝም። እና እሱ ትምህርት ደግሞ በጣም እንትና ላይ ደስ የሚል discuss ነበር ትምህርት ነበር።
ጎሽ ጎሽ ዩቲዩብ
ብልጽግና ወንጌል የሚል የለውም። ያው የኛ አገላለጽ እንትን ስለሆነ ነው። ያው ብልጽግና ወንጌል ተብሎ የተጻፈልን እንትን የለንም። ያው አንተ አገላለጽህ አሪፍ ብልጽግና ወንጌል ያው አሁን ባለውን ነገር የምናየው ነገር ይገልጸዋል ከማለት አንጻር ይመስለኛል ያደረግከው ማለት ነበር።
ጎሽ ጎሽ ጎሽ። የበለጠ ደግሞ ዩቲዩብ ላይ አለ። እኔም ዩቲዩብ ላይ በነገራችን ላይ download አድርጌ አዳምጥ ዛሬም ሳዳምጠው ነበረ። ምክንያቱም እኔ ተናገርኩ ማለት እኔ ተምሬ ጨርሻለሁ ሳይሆን በእኔ ውስጥ አልፎ ራሱ እግዚአብሔር ሲናገር ለራሴ ትምህርት ስለሚቀርልኝ download ም እያደረኩ ሳዳምጥ ነበር። ምክንያቱም ከተናገርኩ በኋላ እኔም ራሱ እንደ አዲስ ነው የምሰማው። ምክንያቱም እግዚአብሔር ተጠቀመብን ማለት እኛ በጣም እግዚአብሔር ነን ማለት አይደለም። ገና በነገራችን ላይ ራሱ እግዚአብሔር ለእኔም ይናገረኛል፣ በጣም ያስተምረኛል የማላቃቸውን ነገሮች በአንደበታችን ውስጥ አልፎ ማለት ነው። አንድ አገልጋይ ሲያገለግል እንዳትሸወዱ እሺ። እሱ አውቆ ጨርሶ አይደለም፣ ለእሱ ራሱ እግዚአብሔር እየተናገረው ነው በዛ ሰዓት። እግዚአብሔር በነገራችን ላይ ማንንም ሰው ይጠቀማል፣ ሰው አይለይም። እግዚአብሔር ማንም ደካማ ጠንካራ ምናምን ሰው አይልም። እግዚአብሔር ላመነበት ሰው አንደበቱን በእግዚአብሔር በልብ አምኖ እግዚአብሔር እንደተናገረ ሰው እግዚአብሔር አንደበቱን አልፎ ይጠቀማል። ያ ማለት ግን ሰውየው ፍጹም ሰው ነው ማለት አይደለም። ግን ያም ሰው በሚነገረው ቃል ሊባረክ ይገባዋል፣ ለራሱም ሊጠቀምበት ይገባል ነው። እና እኔም download አድርጌ ሳዳምጥ ነበረ። በጣም እግዚአብሔርን አመሰግነዋለሁ። በእውነት ክብሩን እግዚአብሔር ጠቅልሎ ይውሰድ። በእውነት እንደናንተ አይነት ትጉ ሰው ሲሰጠኝ ደግሞ እኔም በረታለሁ። በእውነት እንደ ቀላል ነገር እንዳታዩት የምታረጉት ነገር። የዛሬውን ጥናት ቀድማችሁ ማጥናታችሁ ከእናንተም የምካፈለው ነገር አለ። ደግሞ ታዩኛላችሁ እግዚአብሔር በእናንተ ውስጥ አልፎ ሲናገር የእውነት ነው የምነግራችሁ። እንደው ጨመር አድርጌ በሰጧችሁ ነበር ጥቅስ። ዛሬም ከቻልን የምንሸፍነው ያለኝ ይበቃኛል የሚለውንም እንሸፍናለን ከቻልን ዛሬ ፊልጵስዩስ ላይ ያለውን ማለት ነው። ያለኝ ይበቃኛል የሚለውንም እንጨምርበታል ካለን ጊዜ። ግን እስቲ በደንብ እናንተ ግን እንደምታብራሩልኝ አምናለሁ። መጀመሪያ እኔ እስቲ ከጥናት መጽሐፋችን ልናገር ማለት ነው። እሺ የመጀመሪያውን ልናገርና ቀጥሎ እናንተ በደንብ ታብራራላችሁ በተረዳችሁትም ባጠናነው መሰረት ማለት ነው። እሺ የመጀመሪያው በእሱ እኖራለሁ የሚል እሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል አለ። ይኸውላችሁ መጽሐፍ ቅዱስ በአንደኛ ዮሐንስ ምዕራፍ 4 ቁጥር 17 ላይ ምንድነው የሚለው? እሱ ክርስቶስ አሁን በሰማይ በአብ ቀኝ እንዳለ እኛ በዚህ ምድር አለን ይላል። ገብቷችኋል? እሱ በየት እንዳለ፣ እሱ ክርስቶስ ኢየሱስ በአብ ቀኝ እንዳለ እኛ ደግሞ የት ነው ያለነው? እኛ ደግሞ በዚህ ምድር አለን ይላል። ኢየሱስ የሆነው ሁሉ የሆነው ለማን ነው? ለእኔና ለእናንተ ነው። በነገራችን ላይ ኢየሱስ ይኸውላችሁ እግዚአብሔር አምላክ በሰማይ ነው የሚኖረው። ክብር በጣም የከበረ አምላክ ነው። ከክብርም የበለጠ ክብር ያለው አምላክ ነው። ክብሩን ትቶ መጥቶ ስጋ ለብሶ በመካከላችን አድሮ ያለውን ሁሉ የሆነው ለማን ነው? ለእኔና ለእናንተ ነው። በምድር በነገራችን ላይ ዛሬ አንድ ወንድሜ ስነግረው ነበር። እግዚአብሔር ሰማይና ምድርን የፈጠረው ሊኖርበት ነው። ለማን? ለእኔና ለእናንተ ነው የፈጠረው። አዕዋፋትን የፈጠረው እግዚአብሔር ለእኔና ለእናንተ ነው። ሳርና ሳር፣ ምድር፣ ቅጠል ሁሉን የፈጠረው እንስሳትን ሁሉ የፈጠረው ለእኔና ለእናንተ ነው። በእነሱ ውስጥ እሱን እናመልክበታለን፣ እሱን እናመሰግንበታለን። ሰማይ ሁሉ ነገር የተፈጠረው በምድር ላይ ያለው ሁሉ ለሰው ልጆች ነው የተፈጠረው። እኛ ደግሞ የተሰራ ነው እሱን ልናመልክ ነው። እና ኢየሱስ ክርስቶስም ሰማይ ክብሩን ትቶ መጥቶ የሆነውን ሁሉ የሆነልን የከፈለውን ዋጋ ሁሉ የከፈለው ለእኔና ለእናንተ ነው። ጠቃሚ ሰው ነሽ። በነገራችን ላይ አንቺ በጣም በእግዚአብሔር ማለት ይኸውላችሁ በጣም አስፈላጊ ሰው ነሽ አንቺ። በጣም አስፈላጊ ጠቃሚ ሰው ነሽ አንቺ። ምክንያቱም እግዚአብሔር የእግዚአብሔር ልጅ ሆነሻል። ዋጋ የተከፈለብሽ ሰው ነሽ አንቺ። ቀላል ሰው አይደለሽም። ለምን? በጣም እግዚአብሔር ብርሃን አድሮብሻል። የዓለም ብርሃን እንድትሆኝ አድርጎሻል። እኔንም እንደዛው አንተ አታዳምጥ ወንድሜ፣ አንተንም እንደዛው የዓለም ብርሃን አድርጎሃል። ጨዋ እኮ ጣፋጭ ናችሁ እናንተ። ዝም ብላችሁ አይደላችሁም፣ ዋጋ ያላችሁ ናችሁ። በጣም ጣፋጭ ናችሁ። በጣም ብርሃን ናችሁ። ዋጋ ክርስቶስ የሆነውን ሁሉ የሆነው ለእኔና ለእናንተ ነው። በምድር የተመላለሰው ምልልስ ደግሞ ለእኛ ምሳሌ ሊሆንን ነው። ክርስቶስ የከፈለውን ዋጋ ለእኛ ዋጋ ክፍያ ነው። እሱ የከፈለው ክፍያ፣ እሱ የከፈለው ዋጋ፣ እሱ የበለጠ ደሃ የሆነው እኛ የበለጠ ባለጸጋ እንድንሆን ያደረገው እሱ የከፈለው ዋጋ ሁሉ የከፈለው ለሌላ እንስሳ አይደለም፣ ለበሬ፣ ለከብት፣ ለምና፣ ለሰማይ፣ ለምድር፣ ለሌላ ነገር አይደለም። ለእኔና ለእናንተ ነው የከፈለውን ዋጋ የከፈለው እሱ። የተመላለሰበትን ደረጃ፣ ብቃት፣ ጽድቅ፣ ማንነቱ የሆነውን ጸጋ ለእኛ ተሰጥቶናል። Even ጸጋ ይሄ የእሱ ማንነቱ ማለት ነው። ለማን ተሰጥቶናል? ለእኔና ለእናንተ ተሰጥቶናል። ስለዚህ እኛ ብርታታችን፣ አቅማችን፣ ጉልበታችን ጋር ልመጣላችሁ ነው ማን እንደሆነ አያችሁ፣ የተመላለሰበት ደረጃ የእሱ ደረጃ አለው አይደለ? ብቃት አለው አይደለ? ጽድቅ አለው አይደለ? ያ ሁሉ ማንነቱ የሆነው ጸጋው ራሱ ለማን የተሰጠው? ለኛ ለኔና ለእናንተ ነው የተሰጠው። ይኸውላችሁ በአንድ ስፍራ ሲናገር ምን አለ? እኔ ይህን ዓለም አሸንፌዋለሁ አለ። እናንተም በእኔ ብትሆኑ ዓለምን አሸንፋችሁታል ነው የሚለው። በማ ብትሆኑ? በእኔ ብትሆኑ አለ ክርስቶስ ኢየሱስ። ይኸውላችሁ ኢየሱስ ዓለምን ያሸነፈው የዓለምን አቆጣጠርና አመለካከት በሰማያዊ የእግዚአብሔር መንግስት አመለካከትና አቅርቦት በማስገዛት ነው። የዓለምን ሁሉ አቅርቦት ሁሉ በማን አስገዛው? በእግዚአብሔር አስገዛ። በሰበሰበው ብዛት ማለት በሰበሰበው ደስታ፣ በሰበሰበው ገንዘብ አልተለካም። ገንዘብ ሰብስቦ ሀብት ንብረት ሰብስቦ የሆነ ነገር ሰብስቦ አይደለም እንትን ያለው። የሰዎች ተቀባይነት የህይወቱ ስኬት ግብ አላደረገም። ሰዎች ስላጨበጨቡለት አይደለም ያገለግ እንደውም ብዙዎች ጥለው ተከተሉ፣ ማንም ባዶ እስኪቀረው ድረስ ማለት ነው። ደቀ መዛሙርቶቹ ራሱ ፈርጥጠው እስኪጠፉ ድረስ ፈርተው ልክ ስቅላቱ ጋር ሲደርስ ማንም ሰው አጠገቡ የሰዎች ተቀባይነት አይደለም የህይወቱ ስኬት ግብ ያደረገው እሱ። ሰዎች እንዲያጨበጭቡለት ሰው እንዲያደንቀው አልነበረም። በበሽታ በአደጋ በስጋት አልተንቀሳቀሰም። እታመማለሁ ወይኔ በሽታ ይዘኝ ይሆን። በነገራችን ላይ የበሽታ ስጋት የሚጥሩባችሁ ዶክተሮች ናቸው። ለምን? ወይ ደግሞ የዓለም ይሄ ሳይንቲስቶች ናቸው። ለምን? መድኃኒት ሊሸጡላችሁ ይፈልጋል። የውስጣችሁን እምነት ጥርጣሬ ያደረጉና ኩላሊት የሚባል በሽታ አለ፣ በጣም ብዙ ሰው እየታመመ ነው፣ ስለዚህ ምናምን ብሎ ልክ ወይኔ እኔ እታመማለሁ የሚል ወደ ልባችሁ ያስገባል ጠላት ማለት ነው እንጂ ኢየሱስ በፍጹም በስጋት አልተመላለሰም። በፍጹም። እንደውም ይኸውላችሁ እንደውም በሽተኞችን ይፈውሳል እንጂ እኔ እታመማለሁ ምናምን ብሎ አንድም ቦታ በበሽታ ስጋት አልተመላለሰም። በአደጋ ስጋት አልተመላለሰም። ወይኔ መርከቧ ልትሰምጥ ትችላለች ብሎ አልተንቀሳቀሰ፣ አልፈራም። ማዕበል ወጀቡ መርከቧን አናውጦ መርከቧ ልትገለበጥ ስትል ማለት ነው ስለ ራሱ ጭራሽ አልፈራም። ማለት ምንም ስጋት የለውም። አይሞትም። ይኸውልሽ አትሞቺም፣ አልሞትም እኔም እናንተ ስጋት የሰይጣን ፍርሃት የሰይጣን ከሰይጣን የመጣ ነገር ነው። ከዛ ደቀ መዛሙርቶቹ ወየው ጠፋን እኮ ልንሞት ነው ግድ አይልም እንዴ ምናምን አሉት። አያችሁ ኢየሱስ በበሽታ በአደጋ በስጋት አልተንቀሳቀሰም። የሆነ በሰበሰበው ብዛት የሆነ ነገር በብዛት ሰብስቦ ደስታና ብልጽግናን አልለካም። የሆነ ነገር ብዙ አሁን ብዙ ብር ሲኖረው ሰው ደስታ እርካታ ይሰማዋል። ወይ ብዙ ሰዎች አጠገቡ ሆኖ ሲያጨበጭቡለት፣ ወይ ብዙ ፌስቡክ ላይ follower ሲኖረው፣ ብዙ ተከታይ የሆነ post like ብዙ ሲያገኝ፣ የሆነ ነገር ሲያገኝ ደስታ ይሰማዋል። በየሆነ ነገር ደስታውን አልለካም። የሰዎች ተቀባይነት የህይወቱ ስኬት አልነበሩም። እናትና አባቱ፣ ወንድሞቹ፣ አጠገቡ ብዙዎቹ እንኳን ብዙ ነገር ማንም ነገር የሰው ተቀባይነት የሱ ስኬት አልነበረም። ደግሜ እነግራችኋለሁ፣ በበሽታ በአደጋ ስጋት አልተንቀሳቀሰም ኢየሱስ። በወደቀ ዓለም ውስጥ የአብን ፍቃድ ገልጦ በአሸናፊነት ተመላለሰ እንጂ የዓለም ውድቀት አላሸነፈውም እሱን። ሰምታችሁኛል። በወደቀ ዓለም ውስጥ የአብን ፍቃድ ገለጠ፣ ማለትም በአሸናፊነት ተመላለሰ። ማለትም የዓለም ውድቀት አላሸነፈውም እሱን ማለት ነው። እሺ እንግዲህ እንቀጥል። ከላይ የጠቀስነው ክፍል እንዳየነው ማለት ነው በሱ እኖራለሁ የሚል እሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። አያችሁ፣ ይሄን ሁሉ ያወራነው ምንድን ነው? እሱ ያ ህይወት አሁን ያወራሁት ህይወት በሙሉ የማን ነው? የኛ ሆኗል ማለት ነው። እሱ እንደተመላለሰ ምን እንዳደረግ ልንመላለስ እንደሚገባን ተጽፎልናል። የተጻፈው ለእኔና ለእናንተ ነው። ክርስቶስ እንደተመላለሰው እኔና እናንተ ምን እናደርጋለን? ልንመላለስ ይገባናል ማለት ነው። ክርስቶስ የኖረበትን ማንነት ያ ማለት ምን መሰላችሁ? ጸጋን ማለት ነው። በሙላት ሰጥቶናል። እሱ ጸጋን በሙላት ነው የሰጠን። ህይወትን ከሙላት ጀምረን ልንመላለስ ይገባል እንጂ የሆነ ነገር ለሙላት አይደለም የምንኖረው። የሆነ ነገር እንዲሞላልን አይደለም። ሞልቶልን ስለሆነ ነው የምንጀምረው ህይወት። እኛ የህይወትን የጀመርናት ሞልቶልን ነው። በሙላት ተሰጥቶናል። ጸጋን በሙላት ሰጥቶናል። ማለትም ክርስቶስ የኖረበት ማንነት ማለት ነው።
ያ ማለት ጸጋን በሙላት ሰጥቶናል። ህይወትን ከሙላት ነው የምንጀምረው። በሰበሰብነው እና ሰዎች በሚሰጡን ደረጃ ስኬትና ብልጽግና ልንለካ አልተጠራንም። የኛ ስኬት በሰበሰብነው ነገር ወይ ደግሞ ሰዎች በሚሰጡን ነገር፣ አንቺ እኮ አንተ እኮ ስለተባለን ይሁን። በዚህ ዘመን አነቃቂ ነገር ይፈልጋል ሰው ልጅ። ትችያለሽ፣ ጎበዝ፣ በርቺ፣ ስፖርት፣ የአነቃቂ ነገር አይደለም አሁን እየተናገርኩ ያለሁት፣ የተሰጣችሁን ጸጋ እንድትጠቀሙበት ነው። በእምነት ሊያዳመጠኝ ሰው ዛሬ እንደኖረው ከዚህ በኋላ ትላንት እንደኖረው አይደለም የሚኖረው። በአዲስ ማለት አሁን የሚኖር እየተካፈላችሁት ያለ ጸጋ አለ። አሁን በህይወታችሁ ላይ እየተገለጠ ያለ ጸጋ አለ። የተሸፈነው ነገር እየተገለጠ ነው። ገብቷችኋል? ብዙ ሰው እኮ እውቀት ከማጣት የተነሳ ነው የጠፋው፣ የሚጠፋውም እየጠፋውም ያለው። አሁን ግን የሆነ ነገር እንደ መጋረጃ ሲገለጥ ከልባ የሆነ የተሸፈነ ነገር ሲገለጥ፣ ወተት ስትጠጡ ወተት አንዳንድ ጊዜ ትንሽ ቀዝቀዝ ሲል ስልባቦት ያወጣል። ስልባቦቱን ገፈፍ ስታደርጉት ወተቱ አለ። ወይ ደግሞ የብሉይ ኪዳን ሕግ የተሸፈነው በመጋረጃው መጋረጃው ግልጥ አለ። መጋረጃው ለሁለት ተከፈተ ማለት ነገሮች እግዚአብሔርና በእግዚአብሔርና በሰው መካከል ያለው መጋረጃ ቅድድ አለ። ገብቷችኋል? ማለት ተገለጠ ለሰው ልጆች ማለት ነው። ጌታ ስውር ነገር የለም በዚህ ዘመን። ጸጋ ለብዙዎቻችን ተከፍሎ ተሰጥቶናል። በሙላት ነው የተሰጠን። ደግሞ የሆነ የተሸፈነ ነገር ሁሉ በእውነት የሆነ የተሸፈነባችሁ ነገር ካለ ግልጥ ይላል። አሁን እየተካፈላችሁ ያለው ጸጋን ነው። በደንብ ስሙኝ። ይኸውላችሁ ክርስቶስ የኖረበት ማንነት እሱን ጸጋን በሙላት ተሰጥቷችኋል። ለእኔም ተሰጥቶኛል። ህይወትን ከሙላት ነው የምንጀምረው። በሰበሰብነው ብዛት የሆነ ነገር ሰብስበን፣ አንዳንድ ሰው ብዙ ብር ሰብስቦ ከዛ ሰዎች በሚሰጡት ደረጃ ስኬት ወይ ደግሞ ብልጽግና ራሱን ይለካዋል ማለት ነው። ይኸውላችሁ ከኃጢአት ከዘላለም ሞት የዳንበት አንዳችም አስተዋጽኦ አላደረግንም። በነገራችን ላይ ከኃጢአት የዳናችሁት እናንተ፣ ከዘላለም ሞት የዳናችሁት ከእናንተ መልካም ነገር አይደለም። ምንም ነገር ያደረጋችሁት ነገር የለም። ነፃ ያወጣን የተቤዠን ጸጋ ነው። በህይወት በኑሯችን እንድንነግስ በነገር ሁሉ ሊረዳን የታመነው፣ በእረፍት ሆነን መልካምን ትጋት እንተጋለን በሰጠን ጸጋ ማለት ነው። ጸጋ በህይወት በኑሯችን እንድንነግስ በነገር ሁሉ ሊረዳን የታመነ ነው። በእረፍት ሆነን መልካምን ትጋት እንተጋለን ማለት ነው። ሰምታችሁኛል። እናንተና እኔ ከኃጢአት የዳንነው ከዘላለም ሞት የዳንነው አንዳች አስተዋጽኦ አላረግንም፣ በነፃ ነው ያወጣን። ነፃ ያወጣንና የተቤዠን ማን ነው? ጸጋ። ጸጋ በህይወት በኑሯችን እንድንነግስ በነገር ሁሉ ሊረዳን የታመነ ነው። በእረፍት ሆነን መልካምን ነገር እንተጋለን ማለት ነው። እሺ ታዲያ ለስኬታማ ለመሆንና ለማረፍ የምንሰራና ሀብታም የምናከማች አይደለንም ማለት ነው። አንድ ነገር ልንገራችሁ፣ ስራ የምትሰሩት ገንዘብ የምታከማቹት ሀብት የምናከማች ሰዎች አይደለንም። ለስኬት ስኬታማ ለመሆን አይደለም ሀብት የምናከማቸው፣ ስኬታማ ለመሆን አይደለም የምንሰራው ማለት ነው። ነገር ግን በክርስቶስ ስለተሳካልን ነው፣ ስላረፍን ነው የምንሰራው ማለት ነው። ጠዋት ወጥታችሁ የምትገቡት የሆነ ነገር የምታደርጉት ማለት ነው እንዲሳካላችሁ አይደለም። ዓለም ግን የምትነግራችሁ እንዲሳካላችሁ ትላችኋለች። እኔና እናንተ ግን ህይወትን የምንጀምረው አሁንም እየኖርን ያለነው ስለተሳካልን ነው። በክርስቶስ ኢየሱስ ተሳክቶልናል። እስቲ በክርስቶስ ተሳክቶልኛል በይ እስቲ።
በክርስቶስ ተሳክቶልኛል።
ድገሚና በእምነት ሆነሽ በክርስቶስ ተሳክቶልኛል በሉ እስቲ።
በክርስቶስ ተሳክቶልኛል።
አሜን። በደንብ ድምጽ ሁለታችሁንም አልሰማውም። እጅጋየሁዬ ምናልባት የሚመች ቦታ አልሆነችም፣ ግን በደንብ የሁለታችሁንም ድምጽ ልስማ። በክርስቶስ ተሳክቶልኛል በሉ እስቲ።
በክርስቶስ
በክርስቶስ ተሳክቶልኛል።
አሜን። አያችሁ፣ እኛ እንዲሳካልን ብለን አይደለም የምንጀምረው። ኑሮን የምንኖረው የሆነ ነገር የምናደርገው የሆነ ነገር እንዲሳካልን ብለን ስለተሳካልን ነው የምንኖረው። ተሳክቶልኛል፣ እግዚአብሔር ይመስገን። በክርስቶስ ኢየሱስ ተሳክቶልናል። በክርስቶስ ኢየሱስ እርፍ ብለናል። ስላረፍን እንጂ እረፍት ለማግኘት አይደለም የምንሰራው። አንዳንድ ሰው እስቲ ትንሽ ዓመት ሰርቼ ከዛ እርፍ ብዬ እኖራለሁ ይላል። አይ ብዙ እኮ ብዙ አመት ለፍተው እኮ መጥተው ሳያርፉ እየኖሩ ያሉ አሉ። Still now በገንዘብ ውጭም ሀገር ተንከራተው መጥተው ወይ ደግሞ ሌላም ሀገር የፈለገ፣ እኔ አሁን ብዙ ሀገር ተንከራትቻለሁ በኮንስትራክሽን ሙያ በስራዬ ማለት ነው። እና በኢትዮጵያ የተለያዩ ቦታዎች ፈግቼ ሰርቻለሁ። ግን የፈጋው ስራ እርፍ ያደርገኛል ብዬ ነበር ስሰራ የነበረው። ግን እረፍት የሰጠኝ ክርስቶስ እንጂ የሰራሁት ገንዘብ አንዱም አይደለም። እርፍ ያደረገኝ ክርስቶስ ነው። ተሸውጃለሁ። የዛኔ ይህንን ነገር ባቅ ኖሮ፣ ገብቷችኋል? ያኔ ቢገባኝ ኖሮ መጀመሪያ አርፌ ነበር የምጀምረው። ለማረፍ አይደለም የምሰራው። ለማረፍ የሰራሁት ሁሉ እረፍት አልሰጠኝም፣ እንዲሁ ተነነ። ስለዚህ ይኸውላችሁ የምንሰራው ሀብት ለማከማቸት የምንደክመው ምናምን ለስኬት ብለን አይደለም፣ ስለተሳካልን ነው። በክርስቶስ ኢየሱስ ስለተሳካልና ስላረፍን ነው የምንሰራው። ይሄ በዚህ ስታንዳርድ ነው መውጣት ከዚህ በኋላ መኖር ያለባችሁ ማለት ነው። ማለት የሆነ ዝማሬ አለ። ምንድነው? በመስቀሉ ስር ነው። ምንድነው የጀመረው? ታሪኬ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ፣ በአጋጣሚ አይደለም መወለድ ማደጌ። ጠላት ሲቀጠቀጥ ራሱን ሲመታ፣ አርነቴ ሲሻር ሰንሰለት ሲፈታ፣ ጠላት ሲመሽበት ለኔ ግን ሲነጋ፣ የቀድሞ ታሪኬ ተጀመረ እዚያ ጋ። ምስጋናዬ ምስጋናዬ ይኸው ጌታዬ ለጌታዬ ይላል። ይኸውላችሁ ታሪካችን የጀመረው በመስቀል ማለት ገና ታሪካችን ሊጀምር አይደለም፣ already ተሳክቶልን ነው የጀመረው። እርፍ ብለናል በክርስቶስ ኢየሱስ። አያችሁ፣ ሀብትንም ቢሆን በእሱ የምንደገፍና ብልጽግናም የምንለካ አይደለንም እንጂ ሀብት ማፍራታችን ክፋት የለውም። ነገር ግን የሆነ ገንዘብ የምናገኘው ልንመካበት አይደለም። ቢሳካልን ልንመካበት አይደለም። እንትን እኮ አለኝ እያልን እንድንቆጥር የምንቆጥረው አንድ ትልቁ ሀብታችን ክርስቶስ ኢየሱስ ነው። እና ሀብት በራሱ ክፋት የለውም። እዚህ ጋር ሀብትን እንደ ጠላትነት እያደረግን አይደለም። መጽሐፍ ቅዱስ ገንዘብን መውደድ እንጂ ገንዘብ የኃጢአት ስር ወይም ክፉ ነገር ነው ተብሎ አልተጻፈም። ገንዘብ መጥፎ ነው አልተባለም። ገንዘብ የኃጢአት ስር ነው አይደለም የተባለው፣ ገንዘብን መውደድ ነው። ገብቷችኋል? ገንዘብን መውደድ ነው የኃጢአት ስር እንጂ ገንዘብ የኃጢአት ስር አይደለም። ገንዘብ ለብዙ ወንጌል ያገለግላል። አገልጋዮች እኔ በጣም በተለይ በዚህ ዘመን አገልጋዮች እንዳንጠይቅ ሰይጣን በጣም እየተገዳደረ ያለው ለአገልግሎት እንደው ባካችሁ የፍቅር ስጦታ አድርጉ ምናምን ሲባል በኢየሱስ ስም እሱማ ገንዘብ እኮ ለዚህ አገልግሎት አሁን በጣም በዚህ ዓመት በዚህ አገልግሎት ብዙም ድጋፍ ሲደረግ አላየሁም ከዚህ ህብረት ማለት ነው። በአመት ውስጥ እግዚአብሔር ይመስገን አንድ እህት በጣም እግዚአብሔር የባረካት ልጅ አለች። እሷ በነበረች ጊዜ በጣም ይህንን ህብረት ትደግፍ ነበር ማለት ነው። ግን አገልግሎት ገንዘብን እንደ ኃጢአት ነገር እንድናይ አንድ አገልጋይ ገንዘብ ከጠየቀ በቃ በኢየሱስ ስም እሱማ ምናምን ይባላል ማለት ነው። ገንዘብ አይደለም የኃጢአት ኃጢአት አይደለም ገንዘብ፣ ገንዘብን መውደድ እንጂ ገንዘብ የኃጢአት ስር አይደለም፣ ክፉ ነገር አይደለም። ገንዘብ ቢሳካላችሁ ገንዘብ ስላላችሁ በገንዘቡ አለመመካት እንጂ ገንዘብ እኮ ለብዙ አገልግሎት ለአገልግሎት ለወንጌል ለድሃዎች እኮ ይደረሳል። ነገሮች ሲዘጋ ወንጌል እየጠገፈ በጣም እየከበደ ያለው ለዛ ነው። እንዳይስፋፋ መንገዶችን ጠላት እየዘጋ ያለው ማለት ነው። እንደ ልክ ገንዘብን የኃጢአት ስር ይደረጋል። ገንዘብ የኃጢአት ስር አይደለም፣ ገንዘብን መውደድ ነው የኃጢአት ስር። ስለዚህ ገንዘብ ማግኘትና ሀብትን ማካፈል ኃጢአትና ክፉ ነገር አይደለም። ነገር ግን በገንዘባችንና ባከማቸነው ሀብት ለማረፍና ለስኬት ለማግኘት መሞከር ነው እሱ በዓለም ነገር መጠመድ ማለት። በዓለም መጠመድ ማለት ምንድን ነው? በገንዘባችን ባከማቸነው ሀብት ለማረፍ ስንሞክር፣ እስቲ አሁን ገንዘብ አከማችቻለሁ እርፍ እላለሁ ሲል መጽሐፍ ቅዱስ ላይ አሁን አከማቸ፣ ጎተራን ሰራ፣ እንግዲህ ነፍስ ካንተ ልትወሰድ ነው አለ። አያችሁ፣ መጽሐፍ ቅዱስ ላይ የሆነ ሰውዬ ነበረ፣ በጣም ትልቅ ጎተራ ሰራ። በስመ አብ አሁን ተሳካልኛልና ትልልቅ ጎተራ ሰርቶ እህል ሞላ ይለናል መጽሐፍ ቅዱስ። አዲስ ኪዳን እኮ ነው ወንጌል መጽሐፍ ላይ። ከዛ በኋላ አሁን በገንዘቤ ከዚህ በኋላ ቁጭ ብዬ እበላለሁ አለ። ይሄ ነው በዓለም ነገር መጠመድ ማለት።
በዓለም ነገር መጠመድ ማለት አሁን ገንዘብ ሰብስቤ እርፍ ብዬ እበላለሁ እንዲህ ለዓላማ ነው የመጣ ነው፣ ለስራ ነው የመጣ ነው፣ የእግዚአብሔርን ስራ ልንሰራ ነው የመጣ ነው እንጂ ቁጭ ብለን ልንበላ አይደለም። ቁጭ ብለን ቴሌቪዥን እንደ ዓለማዊ እንደዚህ እንደ ዓለም ላይ እንዳሉ ሰዎች በአሁኑ በዘመን ያለው አስተሳሰብ በጣም በዓለም ነገር መጠመድ ማለት ገንዘብ ሲሰበስቡና ቁጭ ብዬ ልብላ አሁን እየተዝናናው ልብላ የሚባል ነገር አለ የለም። እኛ እዚህ ምድር ላይ የመጣ ነው ለጌታ ስራ ነው። አገልግለን ቶሎ ቶሎ መክሊታችንን ተጠቅመንበት አባዝተነው ሰርተንበት ነው ማለፍ ያለብን። ስለዚህ በዓለም ነገር መጠመድ ማለት ምንድን ነው? ገንዘባችንን ሰብስበን የሆነ ሀብት አከማችተን እርፍ ብለን ከዛ ስኬት ነው ብለን እርፍ ለማለት ስኬት ለማግኘት መሞከር ማለት ነው። ከዛ ባገኘነው ሀብት ምን አደረግን? አረፍን ለማለት ስንሞክር፣ ባገኘነው ሀብት ምን አደረግን ማለት ስኬታማ ሆንኩኝ ለማለት ስንሞክር በዓለም ነገር መጠመድ ማለት ነው። እኛ ኑሮንና ከእረፍትና ከስኬት ደግሞ ከብልጽግና ጥግ የምንኖረው ነን ማለት ነው። Already እኛ ምንድነን? በእረፍት ያለን ሰዎች ነን። ገንዘብ ሲኖረን አይደለም እረፍታችን፣ ገንዘብ ሲኖረን አይደለም ስኬታችን ማለት ነው። ሁሉ በሁሉ የሆነው ክርስቶስ አለን። እኛ ያለን እኛ ማን ነው? ሁሉ በሁሉ የሆነው ክርስቶስ ነው። በሚያስፈልገን ነገር ሁሉ የአብ የሆነው ሁሉ የኛ ነው ማለት ነው። በሚያስፈልገን ነገር ሁሉ የአብ የሆነው ሁሉ የማን ነው? የኛ ነው። በከንቱ ድካም ሳይሆን በሰማያዊ እርዳታና አቅርቦት የምንኖር ነን። ዝም ብለን ስለለፋን ገንዘብ ስላከማቸን አይደለም የምንኖረው። ሰማያዊ አቅርቦት እኔ እግዚአብሔርን ክንድ እያየሁት ነው። እግዚአብሔርን አመሰግነዋለሁ። በዚህ አገልግሎት በብዙ ነገሮች እግዚአብሔር የተመሰገነ ይሁን። ስለዚህ ምን እያደረግን ነው? በነገር ሁሉ በክርስቶስ አርፈን ነው የምንጀምረው ኑሮን ማለት ነው። በሚያስፈልገን ነገር ሁሉ የእግዚአብሔር አቅርቦት፣ የእግዚአብሔር እርዳታ የኛ የሆነው ሁሉ ማለት ሁሉ በሁሉ የሆነው ክርስቶስ የኛ ነው። በነገራችን ለኛ የተሰጠ ነው። በሚያስፈልገን ሁሉ ደግሞ የአብ የሆነው ሁሉ የማን ነው? የኛ ነው። በከንቱ ድካም አይደለም፣ በሰማያዊ እርዳታና አቅርቦት ነው የምንኖረው ማለት ነው። ስለደከምን ስለለፋን አይደለም፣ ሰማይ ስለሚያቀርብልን የሰማይ አቅርቦት ስላለን ነው። ከክርስቶስ የተመላለሰው ምልልስ ነው። ይሄ እኛ የምንመላለስ ያለብን ክርስቶስም የተመላለሰው በዚህ ማንነት ነው። እሱን እንደተመላለሰው ልንመላለስ ይገባናል ማለት ነው። ምክንያቱም እሱ የእምነታችን ጀማሪና ፈጻሚ ስለሆነ ክርስቶስ ምንድነው? የእምነታችን ጀማሪ የእምነታችን ፍጻሜ ነው ማለት ፈጻሚ ነው። ስለዚህ እሱ እንደተመላለሰው ልክ እንደዚህ ነው የተመላለሰው። እሱ ቁጭ ብዬ ልብላ ቁጭ ብዬ እንትን ልበል ብሎ አይደለም። ይሄ በዓለም ነገር አልተጠመደም እሱ። ስለዚህ እኛም በዓለም ነገር መጠመድ የለብንም። እሱ በሰማይ አቅርቦት ነው የተመላለሰው። እሱ በተመላለሰበት ልክ እኛም ልንመላለስ ይገባናል። የእምነታችን ጀማሪና ፈጻሚ ክርስቶስ ኢየሱስን መስለን በሱ ልንመላለስ ይገባናል የሚለው አስተሳሰብ አስተምሮ ይሄንን ነው። እንግዲህ እናንተ የምትጨምሩት የምትነግሩን ነገር ካለ ደግሞ ጌታ እግዚአብሔር የሚያካፍለን ካለ እጅጋየሁዬ ዛሬ ስራ ቦታ ትሁኚ አትሁኚ አላወቅኩኝም። Mute አድርገሽዋል። Discussion ኣችን አቤት አቤት፣
ልጅቷ class ናት ያለች።
ልጅቷ አጠገብሽ ነው ያለችው?
ልጅቷ ከእኔ ጋር አዎ፣ የሆነ ድምፅ ይሰማል። በዛ ምክንያት ነው እና
አሁን ነፃ ነሽ?
ነገር የለም። በጣም ደስ ይላል። የገባኝ በቃ የተረዳኝ ነገር አለ። እግዚአብሔር ይመስገን እና እንሳካለን፣ ሰርተን የተሳካለን እንሳካለን። ሰርተን ደስ ላለን ሳይሆን ክርስቶስ የተሳካን እሱ እየተመላለሰን እየሰራን ስኬት ውስጥ ጀምረን በስኬት፣ ምክንያቱም እሱ ጅማሬ ስለሆነ እሱ ፍጻሜ ስለሆነ እሱ እየተሳካ እሱ እንሰራለን። እኛ ሰርተን የምናገኝ ገንዘባችን እኛ የሰራህን ሀብታችን ሳይሆን እኛ ስኬት ክርስቶስ ነው።
አሜን አሜን።
ያለ ነገር በጣም ምክንያቱም እግዚአብሔር ይባርከው። በጣም እዚህ group በጣም እኔ ጉጉት እጠብቃለሁ መግባት ራሱ ነውና በጣም እየተረዳ ነገር አለ በጣም ምክንያቱም ቃል ውስጥ ገብቼ በቃ እንደዛ አድርጌ አልሰማም አልገባም ነበረ። ብዙ ነገር እየተረዳው አንዳንዴ ያው አይመቸኝ ቢሆንም ትንሽ ቃል አንብቤ ቢሆንም በጣም ደስ ያለ፣ እግዚአብሔር ይባርከው። ጌታ ጸጋው አብዝቶ ይባርከው። በጣም ደስ ይላል። ቀጥል። እግዚአብሔር በረዳን መጠን እኛ ከጎናችን በርታ። ጌታ ኢየሱስ ይባርከው። እግዚአብሔር ደግሞ የረዳን ስሙ ይባረክ። ተባረኩ።
አሜን፣ አሜን፣ አሜን። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ክብሩን ሁሉ ጠቅልሎ ይውሰድ። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ጌታ ነው። እሺ፣ እንግዲህ ቀጥሎ ደግሞ የምናየው ምንድን ነው? አንደኛ ቆሮንጦስ ምዕራፍ 11 ቁጥር 1 ላይ ነው። አንደኛ ቆሮንጦስ ምዕራፍ 11 ቁጥር 1 ላይ እንደዚህ ይላል፣ እኔ ክርስቶስን እንደምመስል እኔን ምሰሉ ይላል። ማለት ማንን ነው የምንመስለው? ጳውሎስን ነው የምንመስለው ወይስ ማንን ነው የምንመስለው? ይሄን ነገር በደንብ መረዳት ስላለብን እንግዲህ እግዚአብሔር ይመስገን። ይኸውላችሁ መጽሐፍ ቅዱስ በዕብራውያን ምዕራፍ 12 ቁጥር 2 ሲናገር ብዙ በብሉይ ኪዳን የተስፋውን ምልልስ በአዲስ ኪዳን ደግሞ ግን የተገለጠውን ክርስቶስን ሕይወት የኖሩ ብዙ የእምነት አባቶችን ምስክሮች እንደ ደመና በዙሪያችን እንዳሉ ይናገራል። ምንድነው? በብሉይ ኪዳን የተስፋውን ምልልስ በተስፋ የተመላለሱ ማለት ነው። ናስርዬ፣ ናስርዬ፣ ናስር እንደምን ነህ ናስርዬ?
እንደምን አለ?
ደህና ነህ?
ሰላም ነው።
እግዚአብሔር ይመስገን። እሺ ናስር ትንሽ ድምፁ የጠጣ ሰው ይመስላል፣ ግን I don't know ጠጥቶ ይሁን እንቅልፍ ላይ ይሁን አላውቅም። እሺ ድምፁ ትንሽ ለየት ያለ ነው፣ ጎተት አለብኝ ለማለት ፈልጌ ነው። እሺ ወደ ጥናታችን እንቀጥላለን። ዕብራውያን 12:2 ላይ፣ ዕብራውያን 12 ታውቃላችሁ የእምነት አባቶች 11 ላይ ተናግሮ ምዕራፍ 12 ቁጥር 2 ላይ በብሉይ ኪዳን ማለት ነው የተስፋውን ምልልስ በተስፋ ምልልስ የተመላለሱ በአዲስ ኪዳን ደግሞ የተገለጠውን የክርስቶስን ሕይወት የኖሩ ብዙ የእምነት አባቶችና ምስክሮች እንደ ደመና በዙሪያችን እንዳሉ ተናግሯል። እና ልንዘነጋው የማይገባ አንድ ቁም ነገር ምንድነው? እነዚህ ሁሉ መልካም ምስክሮች ቢሆኑም ማለት ነው፣ የተጻፉት በሙሉ መልካም ምስክሮች ቢሆኑም በአዲስ ኪዳን ለምንኖር አማኞች ለኔና ለናንተ ምሳሌ ልናደርጋቸው የሚገባው በተገለጠው አካል የኖሩትን የአዲስ ኪዳን የእምነት አባቶችን ደግሞም የማይናወጠውን የእምነታችን ጀማሪና ፈጻሚ ክርስቶስን ነው ማለት ነው። ስለዚህ አያችሁ ልንዘነጋ የማይገባው ነገር ምንድነው? አንድ ቁም ነገር ምንድነው? እነዚህ ሁሉ የምስክሮች ናቸው። በእርግጥ የእምነት ምስክሮች ናቸው። ለኛ ምስክርነት ያላቸው ህይወት ያላቸው ናቸው። ነገር ግን በአዲስ ኪዳን ለኛ ለምንኖር ለኛ ምሳሌ ልናደርጋቸው የሚገባው ምንድነው? በተገለጠው አካል የኖሩትን ነው። ማለትም የአዲስ ኪዳን የእምነት አባቶችን ደግሞም የማይነውጠውን የእምነት አባት የእምነታችን ጀማሪና ፈጻሚ የሆነው ክርስቶስን ነው ማለት ነው። ምን ልናደርግ የሚገባው? ምሳሌ ልናደርግ የሚገባው ማለት ነው። የብሉይ ኪዳን የእምነት አባቶች ብዙ የምንማርባቸው ነገሮች አሉ። የምንማርባቸው የለም ማለት አይደለም። በነገራችን ላይ የምንማርባቸው ብዙ ነገሮች አሉ። ቢኖሯቸውም ግን ቃሉ እንደሚያስተምረን ምንድነው? ጥላ በነበረው ኪዳን ነው። እንደ ጥላ ማለት ነው። ጥላ ታውቃላችሁ፣ አካሉ አይደለም። ጥላ በነበረው ኪዳን የኖሩ ስለሆኑ በክርስቶስ የሚሆነውን የእግዚአብሔርን ዘላለማዊ ሐሳብ ማለት ነው። በክርስቶስ ያለውን የእግዚአብሔርን ዘላለማዊ ሐሳብ በሙላት የተረዱ አልነበሩም። በሙላት አልተረዱትም። ተገልጦ ኢየሱስን አላዩትም ማለት ነው። በጥላው በነበረው ኪዳን ነው የኖሩት የተመላለሱት እና ሙሉን መረዳት አላገኙም ነበር ማለት ነው። በሙሉ መረዳት ውስጥ አላገኙትም። የተመላለሱትም በመረዳታቸው ልክ ነው፣ በተረዱት ልክ ነው የተመላለሱት ማለት ነው። ሌላው ቢቀር ማለት ነው ምንድነው የአዲስ ኪዳን የእምነት አባቶች፣ አሁን በአዲስ ኪዳን የነበሩትም የእምነት አባቶች እንደውም ትላንትና ነው ዛሬ በጣም የሚገርም ክፍል ሳይ ነበር። ምንድነው እነ ወንጌል የጻፉት ሰዎች እነ ማቴዎስን፣ እነ ማርቆስ፣ እነ ሉቃስ፣ እነ ዮሐንስ ምናምን ልክ ወንጌልን መጀመሪያ ላይ ሲጽፉ አንዳቸው አንዳቸው ና ና ና መሲሁን አገኘሁት፣ ና ና ና ኧረ የሚገርም ነው እኮ ምናምን እያሉ እርስ በርስ ተጠራርተው ሲመጡ መጀመሪያ የነበራቸው ነገር ቀጥሎ በኋላ እየቆየ እየቆየ እየበለጠ እየበራላቸው እየተገለጠላቸው ከዛ በኋላ ደግሞ ልክ መስቀሉ ጋር ሲደርሱ ደግሞ ኧረ ጭራሽ አላወቅነውም ብለው እኔ አብሬ ይሰቀላሉ ያሉት ሁሉ ጥለው ሲሄዱ የነበራቸውን አለማወቅ ያለመረዳት፣ ከዛ ከምስቅለቱ በኋላ ከተሰቀለ በኋላ ራሱ የሆነ ሰዓት ላይ ወይኔ ሞቶ ቀረ ብለው በብዙ ነገር ውስጥ ከዛ መንፈስ ቅዱስን ኢየሩሳሌም በቃ በተገለጠላቸው ልክ ቀስ እያለ ነው እየበራላቸው እየተገለጠ እየተገለጠላቸው የነበረው ኢየሱስ ክርስቶስ ማለት ነው። በአንዴ ሁሉን ነገር ብርት ብሎ አላለቀላቸው። ከታች የእምነታቸው ከታች ጀምረው ነው ራሳቸውን በደንብ ካለማወቅ የበለጠ እያወቁት የበለጠ እያወቁት የመጡት እየሸመገሉ ሲመጡ ዮሐንስ ራሱ የበለጠ ሽማግሌ ሆኖ ሲጽፍ የነበረውን ዮሐንስ ራእይን አይታችሁታል። እና ከመረዳት ከቋንቋ በላይ የሆነ ነገር ስታነቡት ራሱ ከሚገባው በላይ የሆነ ነገር ነው የጻፈው። እና ምንድነው ሙሉን መረዳት አላገኙም። በአዲስ ኪዳን የነበሩ ራሱ ይሄ ምስክሮች የተባሉት ማለት ነው ሙሉን መረዳት አላገኙም። እና የተመላለሱትም በመረዳታቸው ልክ ነበር። እነዚህ ብሉይ ኪዳን ላይ የነበሩት ማለት ነው። ሌላው ቢቀር የአዲስ ኪዳን የእምነት አባቶች ራሳቸው እንኳን ከእውቀት ከፍለው ነበር የሚያውቁት። የተወሰነ ከፍለው ነው የሚያውቁት። የሚያውቁት በነገር ሁሉ እንድንመላለስ ሳይሆን ክርስቶስን በሚያሳየው ማንነትና መረዳታቸው ብቻ ነው ልንመስላቸው የሚገባው እንጂ ያለፉበትን አለማወቅም እኛም በሱ እንድንመላለስ አልተጻፈልንም። ይኸውላችሁ የአዲስ ኪዳን የእምነት አባቶች ከእውቀት ከፍለው ነው የሚያውቁት። የተወሰነ ነገር ነበር የሚያውቁት። ሁሉን አዋቂ አልነበሩም። የሚያውቁት በነገር ሁሉ እንድንመስላቸው ሳይሆን እነሱ የተመላለሱትን ሁሉ እንድንመስል አለማወቃቸውን እንድንመስል ሳይሆን ክርስቶስን በሚያሳየው ማንነታቸውና መረዳታቸው ብቻ ነው ልንመስላቸው የሚገባው። እነሱ ልንመስል የሚገባው በአዲስ ኪዳን ያሉትን የእምነት አባቶች ልንመስል የሚገባው ክርስቶስን በሚያሳየው ማንነትና መረዳታቸው ብቻ ነው ልንመስላቸው የሚገባው እንጂ ብዙ የማያውቁት ነገር አለ። የበለጠ እየገለጠላቸው እየበራላቸው የመጣ ናቸው እንጂ ብዙ የማያውቁት ነገር ነበር። እያወቁ እየበራላቸው እየተገለጠላቸው ነው እየመጣ የነበረው ወደ በኋላ ማለት ነው። Even እንኳን በሐዋርያት ስራ አይታችሁ ከሆነ ማለት ነው እንዴ አሕዛብ ተጠርተዋል አልተጠሩም ክርክር ተገጠመ። በቃ እንዴ ጴጥሮስ ናና ይህንን ምግብ ብላ ሲባል ኧረ ይህን ነገር እኔ በልቼ አላቅም እኔ እንደዚህ እንደዚህ እያለ ሲል ነበረ ማለት ነው። ምክንያቱም ገና እየበራለት ነው እየተገለጠለት ነው የመጣው። እንግዲህ ጴጥሮስ አስቡት፣ ክርስቶስን በተራራ ላይ በክብሩ ሲገለጥ አይቶታል፣ ብዙ ነገር አይቷል። ግን ከነበረበት አይሁዳዊ ልማድና ከነበረበት አይሁዳዊ surrounding ኡ ባደገበት ማህበረሰብ አንጻር ማለት ነው አንዳንድ ምግብ እግዚአብሔር ያቀረበለትን ምግብ አልበላም ብሎ እግዚአብሔርን ራሱን እንትን ሲለው እናያለን ማለት ነው። ይህንን ማንነቱን አይደለም ጴጥሮስ መምሰል ያለብን። እግዚአብሔርን ባልገባው confused በሆነበት ግራ በተጋባበት ማንነቱን አይደለም እንድንመስለው የተጻፈልን። ክርስቶስን የሚያሳየው ማንነቱን ነው። የክርስቶስን ያሳየው መረዳቱን ብቻ ነው ልንመስል የሚገባው ተብሎ የተጻፈልን እና በክርስቶስ ሁሉ የተደረገላቸውና የሆኑ ቢሆኑም የሆኑትን ለማወቅ የኋላቸውን እየረሱ የፊታቸውን ለመያዝ የሚዘረጉ ነበሩ። የተያዙበትንም የበለጠ ለማወቅ በእውቀት የሚያድጉ ነበሩ ነበር ማለት ነው። ስለዚህ ፍጹም የሆነው ምሳሌያችን ክርስቶስ ኢየሱስ ነው ማለት ነው። እሱን በማወቅ እሱን የሚመስለውን ዳግም የተወለደው ማንነታችንን በእውቀት እንገልጣለን ማለት ነው። ምን እሱን የሚመስለው ዳግም የተወለደው ማንነታችንን በእውቀት እንገልጣለን ማለት ነው። ስለዚህ እሱ እንደተመላለሰ በእርሱ አቅም ማለትም በጸጋ እንደሱ እንመላለሳለን ማለት ነው። ልክ እንደ ክርስቶስ ማለት ነው። በጸጋ ነው የምንመላለሰው። ስለዚህ እግዚአብሔር የክርስቶስ የወንጌልን ማለት የክርስቶስ ወንጌልን የገለጠለት አንዱ አካል የአዲስ ኪዳን የእምነት ምሳሌያችን ማን ነው ማለት ነው? ሐዋርያው ጳውሎስ ነው። አንደኛው ምሳሌ ምን የክርስቶስ ወንጌል የተገለጠለት ማለት ነው። አንዱ የአዲስ ኪዳን መልካም ምስክር የእምነት ምሳሌያችን ማለት ነው። ከላይ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ ብሎ በጠቀስነው ክፍል ላይ ጳውሎስ ለቆሮንቶስ አማኞች እኔ እሱ ክርስቶስን እንደምመስል እኔን ምሰሉ ያላቸው አንዳንዶች እንደሚጠቅሱት ማለት ነው በጥረቱና ትጋቱ እሱ በለፋው ልፋት በቃ ድንኳን እየሰፋ እንዲያደረገ እንዲያደረገ ብለው ቁጭ ብለው ድንኳን የሚሰፉ አሉ። በዚህ ዘመን ማለት ድንኳን መስፋት ስላችሁ የተለያየ ነገር ውስጥ የሚጠመዱ ልክ ጳውሎስን በሁሉም ነገር ጳውሎስን ለመምሰል የሚሞክሩ ማለት ህመም አለበት እኮ ጳውሎስ ጎኔን ይወጋኛል አለና በሽታ ነበረበትና በቃ ጳውሎስን በሽታ አለበት እኔም ማለት እንዴ መጽሐፍ ቅዱስ የሰዎችን ድካም እንድንመስል ሳይሆን ክርስቶስን እንድንመስል ነው። ክርስቶስ በሽታ አላወቀው። ክርስቶስ ድካም አላወቀው። ክርስቶስ ፍርሃት አላጋጠመው። ክርስቶስ ምንም ስጋት አላጋጠመው። ምንም ነገር። ኧረ ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ እኔ እሱን ክርስቶስን እንደምመስል እኔ ምሰሉ ያላቸው አንዳንዶች እንደሚጠቅሱት በጥረቱ በትጋቱ ይሄ የለፋውን እኔ በእንትን ቆሮንቶስ ቤተክርስቲያን ከዛ በኋላ ለእንትን ቤተክርስቲያን plant አደረግኩኝ ከዛ እንዲያደረግኩኝ ምናምን የሚለው ይሄ ትጋቱ ጥረቱን ያስመዘገበውን ደረጃ ሌሎችም በትጋት እንዲያደርሱበት የሚያሳስብ ክፍል አይደለም። የእሱን ጥረትና ትጋት አይደለም እንድንመስል ማለት ይኸውላችሁ ጳውሎስ በሌላ ስፍራ ሲናገር ምን መሰላችሁ? የሆንኩትን ሁሉ የሆንኩትኝ በጸጋ ነው እንጂ በራሴ ጥረት አይደለም ነው ያለው። አያችሁ፣ እኛ እንደ ጳውሎስ ልንጥር ብንሞክር እንደ ጳውሎስ በራሱ ጥረት አልነበረም። እኔ የራሱ የሆንኩትን የሆንኩትኝ በማን ነው አለ? በጸጋው ነው አለ። ስለዚህ ጸጋ ደግሞ ነፃ ስጦታ ነውና ለጳውሎስ ተለይቶ የተሰጠው ነገር አይደለም። ለጳውሎስ ብቻ የተሰጠ ነገር አይደለም። ጸጋ ነፃ ስጦታ ነው ማለት ለሁሉም ተትረፍርፎ የተሰጠ ነው፣ ለእኔና ለእናንተም ነው። ለጳውሎስ ብቻ የተለየ ነገር አይደለም። ስለዚህ ጳውሎስ በስፍራው የሚናገረው ምንድን ነው? ጳውሎስ እየተናገረ ያለው ከክርስቶስ የተማረውንና የተካፈለውን የጸጋ ሕይወት ነው እየተናገረ ያለው። እኔ የለፋው እንደዚህ ያደረኩትን የኔን ጥረትና ድካም ልፋት ምናምን የኔ የሚለው ነገር ማለት ነው። እሱ አንዲት ነገር ከራሱ ያደረገው ነገር የለም። እኔ የሆንኩትን ሁሉ የሆንኩት ያለው በጸጋው ነው። ስለዚህ ጳውሎስ ከራሴ አንድ ብሎ የሚቆጥረው ነገር የለውም ማለት ነው። ስለዚህ ለጳውሎስ የተለየ ጸጋ ደግሞ እንዳልተሰጠው እናውቃለን። ለሁላችንም ተትረፍርፎ የተሰጠ የክርስቶስ ጸጋ ለሆኑ ሰዎች፣ ለሆነ አካላት፣ ለሆነ ዘር፣ ለአይሁድ፣ ለሆነ ሰው ጳውሎስ እኮ የተለየ ነው ምናምን ብሎ የተለየ ነገር አይደለም። ጸጋው ለሚያምኑበት ሁሉ በእምነት ለሁሉም ተትረፍርፎ የተሰጠ ነው። ስለዚህ ጳውሎስ በስፍራው እየተናገረ ያለው ምንድን ነው? ከክርስቶስ የተማረውን የተካፈለውን የጸጋ ሕይወት ነው እየተናገረ ያለው። እሱም ለሚያምን ሁሉ የተትረፈረፈውን ጸጋ በመረዳት እሱ ተጠቃሚ እንደሆነ ሁሉ እኔ በጸጋው ተጠቃሚ ነኝ አለ። ስለዚህ ሌሎችም ይህን ለእርሱ የተሰጠውን ሕይወት መሆኑን ተረድተው ከክርስቶስ ጸጋ በነገር ሁሉ በኑሯቸው ተጠቃሚ እንዲሆኑ ለማስመዝገብ እኔ ክርስቶስን እንደምመስል ማለትም ክርስቶስ የእግዚአብሔር ጸጋ እንደሆነ ያ ጸጋው በእኔ በሙላት እንደተገለጠ በእናንተም ይገለጥ። ይህ ደግሞ እኔ ስላልኩት ሳይሆን እግዚአብሔር አትረፍርፎ ስለሰጣችሁ ነው ማለት ነው። የተትረፈረፈ ጸጋ ተረዱት። ያ ነው ለእኔ አቅም የሆነኝ። ስለዚህ ያንን እንደመሰልኩኝ እናንተም ያንን ጸጋ ምሰሉ፣ ክርስቶስን ምሰሉ ነው። ከራሴ የሆነ ነገር የለኝም። በቃ ጳውሎስ የለፋው የተጋው ምናምን ሁሉ ነገር የሆንኩትን ሁሉ የሆንኩት በጸጋው ነው ነው ያለው። ስለዚህ እኛ ልንመስል የሚገባው ምንድን ነው? ያንን ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እጅጋየሁዬ እስቲ ምን የቀረልሽ ነገር አለ? እስቲ
ጳውሎስ ቆሮንቶስ የጻፈ ነገር ምንድን ነው? ክርስቶስ የመሰለው እናንተም እኔን ትመሳሰሉ እያለ የጻፈ ነገር እሱ ስራው አይደለም። ክርስቶስ ብዙ ውስጥ እንገባለን። ብዙ ጥረት ሰርተን የሰራችን ውጤት ብለን ራሳችን ድካም ውስጥ እንገባለን። ያልሰራ ነገር ገንዘቦች ስጠፋ ራሳችን በዛ ጥፋት ውስጥ እንገባለን። ምንድነው የተሰጠ ክርስቶስ የመመሰል ጸጋችን መጠቀም ትተን ማለት ነው። እና ያ የተነሳ የተሰጠው ጸጋ ነው። እኔ ክርስቶስ የሚመስል እናንተም እኔም ተመሳሰሉ ያለው ጳውሎስ የተናገረው ያ ጸጋው ነው። ጸጋው ደግሞ ለሁላችን የተሰጠ ነው እና ያ በጣም በጣም ተረድቻለሁ። እግዚአብሔር ይባረክ።
አሜን።
በጣም ደስ ብሎኛል።
አሜን አሜን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እጅጋየሁ ዘመንሽ ይባረክ። እድሜ ዘላለምሽን ሁሉ እግዚአብሔር የለመለመ ያርግልሽ። እግዚአብሔር ከአንቺ ጋር ይሁን። በእውነት ክፉ አያግኝሽ በኢየሱስ ክርስቶስ ስም። ረጅም እድሜ ከጤና ከደስታ ከሰላም ጋር እግዚአብሔር በኢየሱስ ስም አትረፍርፎ ይስጥሽ። የልጆችሽን ፍሬ ያሳይሽ፣ ፍሬያማ ያርግሽ። ከዚህ የበለጠ ፍሬ ይስጥሽ ጌታ ደግሞ አትረፍርፎ በኢየሱስ ስም። በትዳር በኑሮ በሕይወትሽ ሁሉ በኢየሱስ ስም ተባርከሽ ለበረከት ሁኚ በኢየሱስ ስም። እግዚአብሔር በምድራዊም በሰማያዊም በረከት በኢየሱስ ስም ባርኮ ለበረከት ያርግሽ በጌታ በኢየሱስ ስም። እግዚአብሔር ያክብርሽ። እግዚአብሔር ከፊትሽ ይውጣ በነገር ሁሉ በኢየሱስ ክርስቶስ ስም ባረኩሽ። ተባረኪልኝ። ጌታ ካንቺ ጋር ነው። እግዚአብሔር ይመስገን። እንግዲህ የዛሬ ጥናታችንን እዚህ ጋር እናቁመውና ፊልጵስዩስ ምዕራፍ 4 ቁጥር 10 እስከ 13 ላይ ያለኝ ይበቃኛል የሚለውን ክፍል እንዲሁም ደግሞ ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል የሚለውን በጣም ወሳኝ ክፍል ነው። ሁለተኛ ቆሮንቶስ 12 ከ6 እስከ 10 ያለውንም ተዘጋጁበት። በጣም እኔ እንጃ ዛሬ ይህንን እንኳን አንብቤው ነው የማድረው። በእርግጠኝነት በደንብ ተዘጋጅቼ ከዛሬ ነው የምጀምረው። ምክንያቱም በጣም ሁሌ የምጓጓው ክፍል ነው ይሄ ነገር። በተለያየ መረዳቶች ማወቅ የምፈልገው ክፍል ነው። እናንተም ተዘጋጅታችሁ መምጣት ከፈለጋችሁ ምናልባት ጌታ ቢፈቅድና ቢረዳን ነገ ምንድነው ቀኑ? አርብ ነው። Okay፣ አርብ ከሆነ የሚቀጥለው ሰኞ ይመስለኛል። ጌታ ቢፈቅድና ቢረዳን ወይ ነገ ወይ ሰኞ የምንቀጥለው ክፍል ነው። እንግዲህ ፊልጵስዩስ ምዕራፍ 4 ቁጥር 10 እስከ 13 ይሄ ያለኝ ይበቃኛል በሚል ርዕስ እና ሁለተኛ ቆሮንቶስ ምዕራፍ 11 ከ6 እስከ 10 ጸጋዬ ይበቃሃል ኃይሌ በድካም ይፈጸማል የሚለውን ከቻላችሁ እስከምን ድረስ ታዩታላችሁ። ማቴዎስ 8:17 ላይ የታተሙትን ሁሉ ማለት የታመሙትን ሁሉ ፈወሰ የሚለውን ሁሉ የታመሙትን ሁሉ ፈወሰ የሚለውን ማቴዎስ 8:17ንም ተዘጋጅታችሁበት ኑ። እነዚህን ለሚቀጥሉት ጥናቶቻችን እንድትዘጋጁባቸው assignment ነው ማለት ነው። ስለዚህ እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ዛሬ እንግዲህ ያጠናናቸው ምንድነው? እሱ እንደተመላለሰ ሊመላለስ ይገባዋል። አንደኛ ዮሐንስ 2:6 እና እኔ ክርስቶስን እንደምመስል እኔን ምሰሉ፣ ማለትም ክርስቶስን ምሰሉ ጸጋውን አንደኛ ቆሮንቶስ 11:1 አይተናል ማለት ነው። ክብሩን እግዚአብሔር ጠቅልሎ ይውሰድ። ኢየሱስ ክርስቶስ ጌታ ነው። በጣም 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 የተባረከ ምሽት ነበር። እኔ እግዚአብሔርን አመሰግነዋለሁ። የረዳኝ የሚረባኝን የሚያውቅልኝ የሚረባኝን የሚያውቅልኝ ካንተ በላይ ማንም የለኝ። እኔ ለራሴ እግዚአብሔር የተመሰገነ ይሁን። በእግዚአብሔር የበረታው ሰው ነኝ። እግዚአብሔር ጸጋውን ያበዛልኝ ሰው ነኝ። እግዚአብሔር የረዳኝ ሰው ነኝ። እግዚአብሔርን አመሰግነዋለሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንደ ጌታ ያለ ማንም የለም። እግዚአብሔር ክብሩን ሁሉ ጠቅልሎ ይውሰድ። ኢየሱስ ጌታ ነው። ያመለጣቸው ትምህርት ካለ ዩቲዩብ ላይ ሙሉ ትምህርቱን እንለቃለን። የተለቀቁትንም ያመለጣችሁ ካለ ገብታችሁ እዩ። እዚሁ group link ኡ አለ። ዩቲዩቡን ተከትላችሁ የዛሬም ትምህርት ነገ ይለቀቃል።
ወንጌልን ነው እንግዲህ ስለ ወንጌል በጣም ሰፊ ነገር ነው። ወንጌል ብቻ ነው እያጠናን ያለ ነው። ወንጌል ምን እንደሆነ ወንጌልን ብዙ ሰው አልተረዳንም ይሆናል እስከ ዛሬ። እኔም ራሱ በጣም እየበራልኝ ነው፣ የበለጠ እየተገለጠልን የሚመጣ ነገር ነው። እንግዲህ እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ጌታ ነው። ወንጌል እግዚአብሔር ይመስገን። ጽጌ ገብታለች። ጽጌ።
አቤት።
ደህና ነሽ?
እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። ጽጌ ጽጌ ነው።
ጸጊ።
ጸጊ ደህና ነሽ?
እግዚአብሔር ይመስገን ሰላም ነው።
አሜን፣ እግዚአብሔር ይመስገን። ጸጊ ከየት ነው?
እኔ ከካናዳ።
ካናዳ። ካናዳ ደህና ነች?
ደህና ናት። እኔ በቅርብ ነው የገባሁት፣ እግዚአብሔር ረድቶኝ።
አሜን አሜን። እሺ፣
በቅርብ ጊዜ ነው የገባሁት። እንዴት ናችሁ?
ሁሉ ደህና እግዚአብሔር ይመስገን። ትላንትና አንድ ዋርነር የሚባል አንድ በጣም በጣም የእግዚአብሔር ሰው አለ፣ አብሮኝ የቆየ ለረጅም ጊዜ ለተወሰኑ ወራት አብሮኝ የቆየ ትላንት ሸኘሁትኝ ወደ ማታ አካባቢ። ተመልሶ ይመጣል። ከ2 ሳምንት በኋላ ይመጣል። ምናልባት ከሚስቱ ጋር ነው የሚመጣው። ጆዋና የምትባል ሚስት አለችው። Church እዛ እንደውም በእንትኑ ጥቁሮች ነው church ፓስተር ነው፣ ግን እዚህ ነው በብዛት እያሳለፈ ያለው ከኛ ጋር። በጣም የሚተባበርሽ ነገር ካለ የምትፈልጊ ከሆነ ምናልባት አድራሻውን ልሰጥሽ እችላለሁኝ። በተረፈ ደህና ነሽ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው። እግዚአብሔር ይመስገን።
አሜን አሜን። ይሄ መንፈሳዊ ህብረት ነው፣ online church ነው።
አዎ አውቃለሁ።
እንዴት አወቅሽ?
አውቃለሁ።
እንዴት አወቅሽ? እንዴት አወቅሽ?
እንዴ የትጉና ጸልዩ የሚለው ገብቼ ነው ያየሁት እና group አለኝ። በፊትም የሆነ ላይ ተሳተፍ ነበር፣ መሀል ላይ አቁሜ ነው።
እሺ፣
እሰማ ነበረ።
እሺ። መንፈሳዊ ህይወት እንዴት ነው? እየበረታሽ ነው? ጌታ እየረዳሽ ነው?
አዎ ሁሉ መልካም፣ እግዚአብሔር ይመስገን፣ ሁሉ ጥሩ ነው።
እግዚአብሔር ይመስገን። ልጸልይልሽ?
እሺ፣ ደስ ይለኛል።
እሺ፣ ምን አለ መሰለሽ፣ ስለ አንቺ ጉዳይ ከአባቴ ጋር ላውራ ወይ ትስማሚያለሽ ወይ ነው ያልኩትኝ። እሺ፣
ምን አልከኝ?
ስለ አንቺ ጉዳይ አሁን አብረን በአባታችን ፊት ይዘን እንቅረብ ነው ያልኩትኝ። እሺ
እሺ፣ እሺ፣ ተረድቻለሁ። ችግር የለውም።
እሺ፣ እኔ ጋር ዝናብ አለ። ዝናቡ ይሰማችኋል እንዴ?
አይ አይሰማም። እዚህም ዝናብ ለነገሩ ግን ምንም የሚረብሽ ድምጽ የለም።
እሺ እሺ። አባቴ ሆይ በናዝሬቱ በኢየሱስ ክርስቶስ ስም ለጸጊ እጸልያለሁ። አባ ለአንተ እነግርሃለሁ፣ የእሷን ጉዳይ በፊትህ ይዤ እቀርባለሁ። አባት ሆይ በናዝሬቱ በኢየሱስ ስም እንግዲህ አዲስ ማህበረሰብ ውስጥ ነው የገባችው። እግዚአብሔር አምላክ ሆይ አንተ ደግሞ ማስተዋልን ጥበብን በኢየሱስ ስም ስጣት። በእውቀት እግዚአብሔር ሆይ ብዙ የማታውቃቸው ነገሮች አሉ። እግዚአብሔር ሆይ አንተ ግን ከክፉ ጠብቃት በኢየሱስ ክርስቶስ ስም። እግሮቿን በኢየሱስ ስም ከመሰነካከል ጠብቃት በኢየሱስ ክርስቶስ ስም። እግዚአብሔር ሆይ አንተ ወዳጅ፣ ዘመድ፣ እናት፣ አባት፣ ጓደኛ፣ ወንድም፣ እህት ሁናት በኢየሱስ ስም። እግዚአብሔር ሆይ በሚያስፈልጋት ነገር ሁሉ አንተ ከእሷ ጋር ትሆን ዘንድ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ዓይኖቿን ከአንተ ላይ እንዳታነሳ በምድራዊ በሚታይ ነገር ተወስዳ እንዳትጠፋ በኢየሱስ ክርስቶስ ስም ጸለይኩኝ። እግዚአብሔር ሆይ በነገር ሁሉ አንተ አስባት። በናዝሬቱ በኢየሱስ ክርስቶስ ስም የጸጊ ነገር ለአንተ አደራ አሳልፌ እሰጥሃለሁ ጌታ ሆይ በኢየሱስ ክርስቶስ ስም በነገር ሁሉ አባት ሆይ ምንም አይነት በደል፣ ኃጢአት መተላለፏን በክርስቶስ ደም እጠብላት ጌታ ሆይ በኢየሱስ ክርስቶስ ስም አካሄዷን፣ መንገዷን፣ ኑሯን ሁሉ አንተ በኢየሱስ ስም አቅናላት። ስለ ሁሉ አመሰግንሃለሁ ጌታ ሆይ ክብር ሁሉ ለስምህ ይሁን። በወደድከው ባከበርከው በልጅ በኢየሱስ ክርስቶስ ስም አሜን አላለችኝም። እንግዲህ እኛ ተስማምተናል ብዬ አምናለሁኝ። ጸጊ።
አሜን ብያለሁ።
እሺ፣ ትክክለኛ ስምሽ ማን ነው?
እጸገነት።
እጸገነት፣ እጸገነት። እሺ ጸገነት፣ እንግዲህ ማታ ማታ ሁልጊዜ በኢትዮጵያ ሰዓት አቆጣጠር በዚህ ሰዓት ነው የምንዘጋው። ከዚህ ሰዓት አሁን ከዚህ ደቂቃ ከ2 ሰዓት በፊት ነው የጀመርነው። በኢትዮጵያ ከምሽቱ 4 ሰዓት ነው የምንጀምረው። እግዚአብሔር ጸጋውን ያብዛልሽ፣ በርቺልን። እሺ።
አሜን። እሺ፣ አሜን፣ አሜን።
እሺ።
አሜን። እሺ፣ ተባረክ።
አሜን። እግዚአብሔር ከአንቺ ጋር ይሁን። በርቺ። ጌታ ያክብርሽ፣ ዘመንሽ ይባረክ። ሌሎቻችሁም እጅጋየሁዬም ጥናታችንን የዛሬውን ጥናት በጣም ጠቃሚ ጥናቶች ናቸው፣ የሚጠቅሙሽ ናቸው። በጣም በእርግጠኝነት ዩቲዩብ ላይ ግቢና ጸጋ ለገሰ ብለሽ search ብታረጊ ወይ ደግሞ እዚህ group ላይ link አለልሽ፣ የዩቲዩብ link አለ። ደግሞ በውስጥ መስመርም link ኡን እልክልሻለሁ። Add አርጊኝና link ኡን እልክላችኋለሁ ለሁላችሁም። ተከትላችሁ ባካችሁ ዩቲዩብ ላይ አዳምጡት። በጣም የሚጠቅም ነገር ነው ይሄ discussion ኣችን። እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ጌታ ነው።
አሜን። እሺ፣ አሜን።
አሜን።
እሺ፣ አሜን።
በአረበኛ ስም የገባሽ እህት ወንድም ማን ልበል? ቅድም ግን እህት መሰለችኝ። የአረበኛ ስም ነው። ማን ልበል? አቤት አቤት፣ ድምፅሽ ሩቅ ነው። Earphone ካለ ንቀዩ።
እሺ። መስከረም።
መስከረምዬ።
ወይ።
ደህና ነሽ?
ደህና ነኝ።
አሜን፣ እግዚአብሔር ይመስገን። ከየት ነው መስከረምዬ?
ከስዊድን።
ከሳውዲ?
ከስዊድን።
ከስዊድን።
አዎ።
ስዊድን ደህና ነች?
አዎ፣ ደህና ነች።
አንቺስ ደህና ነሽ?
ደህና ነኝ።
እግዚአብሔር የተመሰገነ ይሁን። ድሮ የተማርኩት ስዊድኖች የሚደግፉን ትምህርት ቤት ነበር፣ elementary school ከ1 እስከ 8። በጣም ክርስቲያኖች ያሉበት ይመስለኛል።
አዎ፣ የክርስቲያን ሀገር ናት። አሁን እንዳሁን ሳይሆን የክርስቲያን ሀገር ናት ነበረች።
ጎሽ፣ ቆይተሻል ስዊድን?
ትንሽ፣ አዎ፣ ትንሽ ቆይቻለሁ።
ህይወት ክርስትና እንዴት ነው?
ያው ሰው ወደ ስራ ወደ ህይወቱ ስለሆነ ትንሽ ደከም ይላል። ሰው ድካም ምን ምን ሲሆን ብዙ አይደለም። አሁን ሰው ወደ ህይወቱ ነው የሚያስበው።
ህይወት actually በምንሰራው ስራና በምናገኘው ብር ሳይሆን በክርስቶስ ነው።
ሰው እንደሱ ነው። ለምን መሰለህ? ሰው የሚለው እንደሱ ነው። የገባው ሲሆን ነው እንጂ አሁን ሰው የፊት የፊቱን ኑሮውን ነው የሚያየው። በዚህ ተሳክቶልኝ፣ በዚህ መጥቶልኝ፣ ገንዘቡ አስደስቶ ሰው አያውቅም። ምን አስደስቶ አያውቅም። ግን ስታይ እንደዛ ነው የማየው። ጌታ አሁን እንደዛ ነው ያለው። ስለዚህ ሰውዬ ለስራ እዛ ቦታም እዛ ቦታም ሶስት ቦታም አራት ቦታም ስለሚል አሁን አየህ ኑሮውን ሲያስብ ክርስትናው እንደ በፊት አይሆንም።
የህይወት ቀዳዳው
እያየው የሚታይ ነገር ስለሆነ ነው የምልህ።
አዎ፣ የህይወት ቀዳዳው ብዙ ነው። ሁሉንም ቀዳዳ ደፍናለሁ እያለ ሰው ልጅ ምንም እንደዚሁ እድሜውን በከንቱ እንዳይፈጅ።
አዎ፣ እሱን ነው የምልህ።
መስከረም ልጆች አሉሽ?
አይ፣ ኧረ እኔ የለኝም።
ኧረ እባክሽ አላገባሽም እንዴ?
ኢትዮጵያ ነው እንትኔ ኢትዮጵያ ነው እሱ ኢትዮጵያ ነው።
Okay፣ እግዚአብሔር በሰላም በኢየሱስ ስም ያገናኛችሁ።
አሜን።
በናዝሬቱ በኢየሱስ ስም የተዘጋ በር ካለ እግዚአብሔር በኢየሱስ ስም ይክፈተው።
አሜን።
በኢየሱስ ስም ነገርሽን እግዚአብሔር ያቅናልሽ በኢየሱስ ክርስቶስ ስም።
አሜን።
እግዚአብሔር ከአንቺ ጋር ይሁን በኢየሱስ ስም። ባረኩሽ፣ ተባረኪልኝ። እሺ።
አሜን።
መስከረምዬ ይህንን ትምህርት ምናልባት አሁን አጥንተን እየጨረስን እየወጣን ያለ ነው እና ምናልባት ብትከታተዩ ሙሉ ትምህርቱን ብትከታተዩ ዩቲዩብ ላይ እለቀዋለሁ ነገ ጠዋት ጌታ ቢፈቅድና ቢረዳኝ ማለት ነው። ስለዚህ እባክሽ link ኡን እልክልሽና ለምንድን ነው ደግሞ በስምሽን በአረበኛ ያደረግሽው?
ኧረ እኔ አላውቅም። እኔማ አልለወጥ ብሎ ማን እንዳደረገው አላውቅም።
ወይ ጉድ!
እኔም ግራ ገብቷል። አልጠፋ ብሎኝ ነው እምቢ አለኝ ስልኩ። በዛ ብለህ በዛ እምቢ ሲለኝ ነው ማን እንደጻፈው አላውቅም። እኔ ስሜን ነበር የጻፍኩት፣ ግን ሰው ሁሉ ይጠይቀኛል፣ እንዴት አድርገሽ ጻፍሽው ይሉኛል። እኔ እንግዲህ አረብንም አላውቅም ምንም አላውቅም። እኔ እንዴት እንደመጣ አላውቅም።
ችግር የለም።
ይሄ ብቻ አይደለም፣ ውስጥም ስንት አረበኛው ይመጣል።
ችግር የለም፣ ችግር የለም።
ስለዚህ ምን አደርግ?
ዋናው አንቺ ደህና ሁኚ እሺ።
እሺ
ለምንድን ነው ቤተሰቦችሽ መስከረም ያሉሽ?
እ?
ቤተሰቦችሽ ለምን መስከረም አሉሽ?
እኔ አላውቅም።
እኔ አላቅም።
አዎ እኔ አላውቅም ለምን እንዳሉኝ አላውቅም።
መስከረም ላይ ነው የተወለድሽው?
አዎ አይደለም።
እና መስከረም ያሉሽ ለምንድን ነው? መስከረም ምን አለ እነሱ ምን ገጥሟቸው ይሆን? ጥሩ ነገር ገጥሟቸው ይሆን መስከረም ወር ላይ?
እ?
መስከረም ወር ላይ ኢህአዴግ ደግሞ የገባው ግንቦት ነው።
እኔ የተወለድኩት ግንቦት ነው።
እ? አንቺም የተወለድሽው ግንቦት ነው? ግንቦት ነው የተወለድሽው አንቺም?
አዎ እኔ የተወለድኩት ግንቦት ነው።
ወይ ጉድ ይገርማል። እኔ ራሱ ድንገት ነው ዝም ብዬ ኢህአዴግ ራሴ የገባ ያልኩት። ግን መስከረም ማን ነው? ኃይለ ስላሴ የገቡት መስከረም ነው እንዴ? በኃይለ ስላሴ ነው እንዴ የተወለድሽው?
ኧረ አይደለም።
አይ እሺ፣ ለማንኛውም ለእንትን ነው ለፈገግታ ነው። እግዚአብሔር ይባርክሽ። እንግዲህ መስከረም እሺ፣ መስከረምዬ ከስዊድን፣ ጸጊ ከካናዳ፣ እጅጋየውዬ ከአረብ ሀገራት ከተለያየ እንግዲህ እንደዚህ ተሰባስበናል።
አዎ ገብቶኛል፣ ገብቶኛል፣ ገብቶኛል።
እኔ ደግሞ ኢትዮጵያ ነው ያለሁትኝ። ድምቅ ያለችው ይኸው እየዘነበልን ነው። ኢትዮጵያ ዝናብ እየዘነበልን ነው። ሙቀት ገሎን ነበር ግንቦት ወር ላይ። ይኸው አሁን ሰኔ ሲገባ ዝናብ እያረሰረሰን ነው። እኔ ያለሁት ደብረ ዘይት ከተማ ላይ ነው። ከአዲስ አበባ 45 40 ኪሎ ሜትር፣ አሁን እንኳን በአዲሱ መንገድ 20 ምናምን ኪሎ ሜትር ላይ ያለች ከተማ ነች። እና ይሄ አገልግሎት እግዚአብሔር ከሰጠን አመታት ቆይተናል። እግዚአብሔር እየረዳን ጸጋውን እያበዛልን ነው። እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ክርስቶስ ጌታ ነው። እኔ ስሜ ጸጋ ይባላል።
አሜን።
እንግዲህ ኢየሱስ ጌታ ነው። ስለዚህ አባታችን ሆይ ብለን የዛሬ ጥናታችንን እንጨርሳለን። 2 ሰዓት አካባቢ ፈጅተናል እስካሁን ድረስ ጌታ ረድቶናል። ስለረዳን ነው እግዚአብሔር። በእውነት እጃችሁ ላይ ያለ የጥያቄ ያለባችሁ ሰዎች እግዚአብሔር አልመለሰልኝ፣ ቆይ ገና አልመለሰልኝም፣ ይሄ አለ ይሄ አለ ያላችሁ ሰዎች ማለት ነው። እግዚአብሔር የጥያቄ ሁሉ መልስ የሆነው ክርስቶስ ኢየሱስን ሰጥቷችኋል። ክርስቶስ ኢየሱስ የእናንተ ነው፣ ለእናንተ ነው ደሙን ያፈሰሰው። ኢየሱስ ክርስቶስ ከእግዚአብሔር ጋር አስታርቋችኋል። በክርስቶስ የሆነው ሁሉ የእናንተ ሆኗል። ስለ ብልጽግና በክርስቶስ ስላለ ስኬትና ብልጽግና፣ ስለ ክርስቶስ ያለ መከናወን በሕይወታችሁ ያገኛችሁትን ነገር ዛሬም አጥንተናል። ሰሞኑን ስናጠና ነበር። እባካችሁ በጌታ ፍቅር ዩቲዩብ ላይ ግቡና አዳምጡት። ምናልባት አንዳንድ discussion ኦችም ያስገባሁት ህብረታችንን መንፈሱን እንድትረዱት ብዬ ነው። ዩቲዩብ ላይ edit ያላረኩት ትምህርት ብቻ ያላረኩትኝ ምክንያቱም ይሄ እንደ Bible study ስለሆነ ማለት ነው። እና በየቀኑ ነው ያለን ይሄ ፕሮግራም። ነገ ማታም ብትገቡ ታገኙናላችሁ፣ ጌታ ቢፈቅድና ቢረዳችሁ ማለት ነው። በየቀኑ ማታ ማታ አለ ይሄ ህብረት አለ። እንደው እግዚአብሔር ይርዳችሁ ይርዳን፣ እኔንም እናንተንም ማለት ነው።
እሱን ነው ማስተማር፣ እውነቱን ነው።
አዎ
ምድራዊ ነገር ሰው እንዳይመለከት። አዎ ምድራዊ ነገር እየከበደ ከጌታ ቤት እያወጣ ያለው።
አዎ አዎ፣ ትክክል ትክክል
እግዚአብሔር ካልረዳ አይሆንም። እግዚአብሔር ካልረዳ አይሆንም።
መስከረምዬ ትክክል ብለሻል። ትክክል መስከረምዬ።
አዎ
እንግዲህ
በእኔ በኩል እኔ ምን አለ መሰለህ፣ በእኔ በኩል ምድራዊ ነገር አንገፍግፎኛል። እውነት ምንም እንደማይጠቅም አየሁት። ገባ? የፈለገው ከመጣ ይመጣል፣ የፈለገው ከቀረ ይቀራል። እኔ ስለዚህ አይጨንቀኝም። ምክንያቱም ብዙ ነገሮች ቢመጡ ብዙ ነገሮች አያስደስቱህም። ጌታ ከሌለ አያስደስቱህም።
አዎ
ስለዚህ አዎ፣ ስለዚህ ስንቱ ገንዘቡን ይዞ ምኑን ይዞ ነው በየስርቻ እየተወተፈ የሚቀረው። ጌታ በቂ ነው። ጌታ በቂ ነው።
አቤት።
እሱ ያስተካክላል፣ እሱ ያስተካክላል ሁሉም። ጌታ በቂ ነው። እኔ ጌታን ስል ጌታ ሁሉን ያስተካክላል።
አሜን አሜን። ትምህርቶቹን YouTube ላይ ግቡና እዩ። በተረፈ ዛሬ ጥናታችንን አባታችን ሆይ ብለን ጸልየን እንጨርሳለን። አባታችን ሆይ ብለን ለመጸለይ 3 2 1። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ኃጢአታችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን። መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ጽጌ ጸግዬ መርቂን እስቲ፣ መርቂን እስቲ።
እሺ፣ እግዚአብሔር በነገሮች ሁሉ እግዚአብሔር መልካም ነው።
አሜን።
እግዚአብሔር ትልቅ ነው። እግዚአብሔር ከሁኔታዎች በላይ ነው።
አሜን።
ካስጨነቀንና ከጨነቀን በቃ ከብዙ ጥያቄያችን በላይ ነው። እግዚአብሔር መልካም ነው።
አሜን።
እግዚአብሔር ስሙ ይባረክ። እግዚአብሔር ለዘላለም ከፍ ይበል።
አሜን።
ማደሪያው ይባረክ፣ ዙፋኑ ይባረክ። በእውነት በቃላት አንገልጸውም። እግዚአብሔር ያደረገልንን ነገር ሁላችን የምናወራው ቢኖር ብዙ የምናወራው ነገሮች አሉ። በህይወት መኖራችን በራሱ ትልቅ ነገር ነው። እኛን እግዚአብሔር ወደ ራሱ ማስጠጋቱ ራሱ ለኔ ወደ ራሱ እኔ መፈለጉ ለኔ ትልቅ ነገር ነው። መፈለጌ፣ መወደዴ፣ በእግዚአብሔር ፊት መሆኔ ለኔ ከማወራው በላይ ትልቅ ነገር ነውና እግዚአብሔር ይባረክ።
አሜን።
እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ተባረኩ።
አሜን።
እግዚአብሔር ዘመናችንን ሁሉ ከእግሩ ስር ያድርግልን።
አሜን።
አሜን።
መገኛችን በመገኘቱ ስር ይሁን።
አሜን።
ውሏችን በእግዚአብሔር ውሎ ስር ይሁን።
አሜን።
ሁሉ ነገራችን ከመስቀሉ ስር ይሁን። ከመስቀሉ ስር እግዚአብሔር አያሳጣን። ከእግሩ ስር እግዚአብሔር አያሳጣን።
አሜን።
አሜን።
ተባረኩ። እግዚአብሔር ይባርካችሁ። ያሰባችሁት ነገር ሁሉ ይሳካላችሁ።
አሜን።
አሜን።
ዘመናችን በቤቱ ይለቅ። አመሰግናለሁ። የመጀመሪያ ቀኔ ስለሆነ።
አሜን።
ተባረኩ።
አሜን አሜን። ጸግዬ እሺ፣ እጅጋየሁዬ መርቂን።
የረዳኝ ያገዘኝ እግዚአብሔር ስሙ የተባረከ ይሁን።
አሜን።
እግዚአብሔር ይመስገን። እመርቃችኋለሁ በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም በነገር ሁሉ የተባረከ ይሁንላችሁ። ተባረኩ። ማውጣት ማግባት በኢየሱስ ክርስቶስ ስም ያሰባችሁ ያቀዳችሁ በኢየሱስ ስም ትዳር፣ ልጅ፣ አገልግሎት ከዚህ በላይ ጨምሮ እግዚአብሔር በረከቱ በጸጋው በኢየሱስ ክርስቶስ ስም ይደገፋችሁ።
አሜን።
በጌታ በኢየሱስ ክርስቶስ የወጣችሁበት ቦታ በኢየሱስ ስም በሰላም መግባት ማውጣት ይሁንላችሁ። እግዚአብሔር ሰላም ከእናንተ ጋር ይሁን። አይለያችሁ።
አሜን።
በኢየሱስ ክርስቶስ ከሱ ላይ ያለው ብሎ በአየር ላይ በምድር ላይ ሲሆን የጥላቻ ነገር በኢየሱስ ስም በእግር በታች ይሁን።
አሜን።
እግዚአብሔር ሰላም፣ ጤና፣ ፍቅር ከሁላችን ጋር ይሁን። ደህና ቆዩ። መልካም ቆይታ ይሁንላችሁ። እወዳችኋለሁ። ጌታ ስሙ ይባረክ።
አሜን።
አሜን።
አሜን። ክብር ለእግዚአብሔር ይሁን። በኢየሱስ ክርስቶስ ስም ተባረኩልኝ። እግዚአብሔር ረጅም ዕድሜ ከጤና ከሰላም ከደስታ ጋር በኢየሱስ ክርስቶስ ስም አትረፍርፎ ያብዛላችሁ። በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ከክፉ ሁሉ ይጠብቃችሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ጥበብን፣ እውቀትን፣ ማስተዋልን በኢየሱስ ስም እግዚአብሔር ይስጣችሁ። በናዝሬቱ በጌታ በኢየሱስ ስም እግዚአብሔር የእጆቻችሁን ስራ ሁሉ ይባርክላችሁ በኢየሱስ ክርስቶስ ስም። እግዚአብሔር የማህፀኖቻችሁን ፍሬ ይባርክላችሁ። እግዚአብሔር ወንዶችን ሴቶችን ልጆችን ይስጣችሁ። የራሳችሁ የሆነ ከራሳችሁ የስጋ የአብራክ ክፋይ የሆኑ ልጆችን ወንድም ሴትም ልጆች እግዚአብሔር በኢየሱስ ስም ይስጣችሁ። እግዚአብሔር በናዝሬቱ በኢየሱስ ስም በምድራዊም በሰማያዊም በረከት አትረፍርፎ በኢየሱስ ስም ይባርካችሁ። በናዝሬቱ በኢየሱስ ክርስቶስ ስም ተባርካችሁ ደግሞ ለብዙዎች በረከት ያርጋችሁ በኢየሱስ ክርስቶስ ስም። በኢየሱስ ስም እግዚአብሔር የተትረፈረፈ ጸጋን፣ ሰላም፣ ቸርነቱን ያብዛላችሁ በኢየሱስ ክርስቶስ ስም። በኢየሱስ ስም ባረኳችሁ። ተባረኩልኝ። ተባርካችሁ ለበረከት ሁኑ በኢየሱስ ስም።
አሜን።
ኢየሱስ ጌታ ነው። የዛሬ የሐሙስ ሰኔ 2 2014 ዓ.ም. የ online church ጥናታችንን Bible study መንፈሳዊ ትምህርታችንን ጨርሰናል። ነገ ጌታ ቢፈቅድና ቢረዳን ደግሞ ምሽት ማታ 4 ሰዓት በኢትዮጵያ ሰዓት አቆጣጠር፣ 10 ሰዓት በፈረንጆች እንገናኛለን። ጌታ ይረዳናል። ሰላም ሁኑ። YouTube ላይ የዛሬው ጥናት ሙሉን ከፈለጋችሁ link ኡን እልክላ እዚሁ group ላይ አለ። አሁን render አድርጌ ማታ ጌታ ቢፈቅድና ቢረዳኝ እስከ ጠዋት ጨርሳለሁኝ። ሰላም ሁኑ። መልካም ጊዜ ይሁንላችሁ። በርቱልኝ። ጌታ ከእናንተ ጋር ይሁን። ሰላማችሁ ይብዛ።
አሜን። ተባረክ። አሜን። ተባረክ።
መልካም ጊዜ ይሁንላችሁ። እሺ፣ thank you።
እሺ።
እንደው ምን ይሻለኛል?
ሰማ